እንዴት ናችሁ? ተመስገን ነኝ ከ United Data Solutions። እንኳን ለአዲሱ ዓመት ለ2018 ዓ.ም. በሰላም አደረሳችሁ። በዛሬው ዕለት በጣም ወሳኝ የሚባል አንድ የ KoboToolbox እና የ Power BI ን በተመለከተ አንድ በጣም ወሳኝ ቆንጆ ቪዲዮ ሰራላችኋለሁ። በቅርብ ጊዜያት እንግዲህ የተለያዩ የቪዲዮ ተከታታዮች Power BI ን እንዴት ከ KoboToolbox ጋር አገናኝተን real time የሆነ data ዎችን እንዴት collect እናደርጋለን፣ እንዴት visualize እናደርጋለን ብለው በተደጋጋሚ ጠይቀውኛል። እና በዚህኛው part ምንድን ነው የምናደርገው? KoboToolbox ን እንዴት ከ Power BI ጋር አገናኝተን real time የሆነ data እያስገባን እንዴት data visualize እንደምናደርግ አንድ ላይ አብረን እናያለን ማለት ነው። So በዚህ ላይ basically cover የምናደርገው ነገር ምንድን ነው? Power BI እንጠቀማለን። Power BI ን ከተጠቀምን በኋላ ምንድን ነው የምናደርገው? ያንን Power BI ከ KoboToolbox ጋር እናገናኝና so Power BI ላይ ምን እናደርጋለን ማለት ነው? የተለያዩ chart ኦችን፣ የተለያዩ visualization ኦችን እንሰራና በቀጥታ ልክ data ውን ስናስገባ እንዴት visualize እንደሚያደርግ፣ real time data immediately data ው በገባ ጊዜ እንዴት Power BI ዩ visualize እንደሚያደርግ አንድ ላይ አብረን እናያለን ማለት ነው። So KoboToolbox ላይ ምንድን ነው የምናደርገው? አንድ form፣ sample form design እናደርጋለን። የ data collection form design እናደርጋለን። So ያንን ካደረገን በኋላ simply ምንድን ነው የምናደርገው? ከዲዛይኑ በኋላ immediately ምን እናደርጋለን? የመጀመሪያው step ኣችን አንድ የ KoboToolbox form design እናደርጋለን። ሁለተኛው step ኣችን ደግሞ ምንድን ነው? ዲዛይን ካደረግን በኋላ ቀጥታ ያንን ዲዛይን ያደረግነውን form እንዴት ከ Power BI ጋር እንደምናገናኝ አንድ ላይ አብረን እናያለን። በሶስተኛ step ማድረግላችሁ ወይም የሚያሳያችሁ ነገር ምንድን ነው? Power BI ላይ የተወሰኑ data visualization chart ኦችን እንሰራና real time data ስናስገባ እንዴት Power BI ዩ refresh ስናደርገው immediately የገባውን data within second እንዴት visualize እያደረገ እንደምንሄድ አንድ ላይ አብረን እናያለን ማለት ነው። So በሶስተኛ step ላይ የማደርገው ምንድነው? የተለያዩ chart ኦችን እየሰራን data እያስገባን እንዴት real time የሆነ performance monitoring እንዴት እንደምንሰራ አንድ ላይ አብረን እናያለን ማለት ነው። So በጣም ቁም ነገር ያለው በጣም ጥሩ የሆነ ቆንጆ ትምህርት ታገኛላችሁ ብዬ አስባለሁኝ። ለዚህ ቻናል እንግዲህ አዲስ ከሆናችሁ ይሄ የዘጠነኛ part ነው። ያ ማለት ከ KoboToolbox ጋር በተገናኘ ከዚህ በፊት የተሰራ ነው። ወደ ስምንት ቪዲዮዎች አሉ። እነሱን ገብታችሁ እዩ፣ ተመልከቱ፣ subscribe አድርጉ፣ ለጓደኞቻችሁ ደግሞ share አድርጉ። So አንድ ላይ በቀጥታ ምን እናደርጋለን ማለት ነው፣ ወደ መጀመሪያው step እንሄዳለን። ያ ማለት ምንድነው? አንድ የ KoboToolbox form አንድ ላይ አብረን ዲዛይን እናደርጋለን ማለት ነው። So እንግዲህ የመጀመሪያው step ቅድም እንደነገርኳችሁ KoboToolbox form design ማድረግ ነው። So አንድ form design ላድርግ፣ ሶስት ወይም አራት data element ያለው form design ላድርግ። አዲስ form ለመስራት ከፈለጋችሁ always ምንድነው የምታደርጉት? እዚህ new ላይ ነው click የምታደርጉት። So new ላይ click አደርጋለሁ። Build from scratch እስካሁን ድረስ በተለመደው ከዚህ በፊት በነበሩትም ስንሰራ የነበረው፣ ከዚህ በፊት በነበሩት የ KoboToolbox part ኦችም form ኦችን ስንሰራ የነበረው from scratch የሚለው ነው። Build from scratch እላለሁ። So የ form ኤ ስም የማህበራት ሪፖርት ስለሆነ በየከተማ የሚቋቋም ማህበራት association እልና እሄዳለሁ። ከዛ ሴክተሩ ለምሳሌ እንበልና health ነው። So health ን መርጣለሁ። Country እዚህ ጋር ኢትዮጵያ የሚለውን እዚህ ጋር እመርጣለሁኝ። ልክ እነዚህን ካደረግኩኝ በኋላ ምንድን ነው የምናደርገው ማለት ነው? Create project እንላለን ማለት ነው። አዲስ ፕሮጀክት ነው መስራት የምንፈልገው ወይም ፕሮጀክት ወይም form የምንለው አንድ form ወይም አንድ questionnaire እንደምንለው ነው። So እዚህ ጋር create project እላለሁኝ። So እንደምታዩት አዲስ blank form ነው የሚመጣው። So እዚህ ጋር ምን አደርጋለሁ ማለት ነው? Data element ኦችን አስገባለሁ ማለት ነው። የተወሰኑ data element ኦችን ላስገባ። So የመጀመሪያው ምንድን ነው? Fiscal year የሚል። አሁን ሪፖርት visualize ላደርግ ስለሆነ፣ real time የሆኑ performance ኦችን monitor ላደርግ ስለሆነ ምን ላድርግ? እዚች ጋር click ላድርግ። So የ form የ data element ስም fiscal year የሚል ነው። Select one ነው የምለው፣ ምክንያቱም በአንድ ጊዜ መምረጥ የምችለው አንድ አመት ስለሆነ fiscal year አድርጋለሁ። ከዛ በኋላ ምንድነው option one የምትለው ላይ fiscal year 18፣ option two የሚለው ላይ fiscal year 19። ሶስተኛ መጨመር ከፈለኩኝ ምንድነው ማድረገው? ይሄን click አደርጋለሁ። Fiscal year ከ19 በኋላ fiscal year 20 እላለሁኝ ማለት ነው። So ቅድም እንደነገርኳችሁ ይህንን በተመለከተ እንዴት questionnaire ኦችን የተሟላ questionnaire እንዴት ትሰራለን የሚለውን ነገር ለማወቅ ከፈለጋችሁ ቀደም ብሎ ያሉትን ስምንት የ KoboToolbox part ኦችን ከቻናላችን ላይ ብታዩ የተሻለ እውቀት ታገኛላችሁ። So fiscal year የሚለውን ሰርቻለሁኝ። ይህንን collapse ለማድረግ ከፈለኩኝ ምንድነው ማድረገው? እዚህ ጋር click አደርጋለሁ። So ይሄ የግድ respondent ኡ መምረጥ አለበት ብዬ ካሰብኩኝ ምንድነው ማድረገው? Setting ላይ click አደርግና yes እላለሁ። Mandatory response የሚለውን yes እላለሁኝ። So ይሄ fiscal year ነው። ከዛ click አደርጋለሁ። ምን ላድርግ? Quarter ልበል። So quarter ላድርግ ሁለተኛውን data element። So quarter ልበልና አሁንም select one ልበልና quarter one እና quarter two ላድርግ። ምክንያቱም sample ነው መሰራላችሁ። እኔ እንደነገርኳችሁ detail ኡን እናንተ መስራት ትችላላችሁ። Still አሁንም collapse ለማድረግ ከፈለጋችሁ እችን click ታደርጋላችሁ። Mandatory ለማድረግ ከፈለጋችሁ እዚህ ጋር click ታደርጋላችሁ። በነገራችን ላይ እዚህ ጋር ከ setting በተጨማሪ ይህንን የማትፈልጉት ከሆነ delete question ማድረግ ትችላላችሁ። ኮፒ ማድረግ ወይም duplicate ማድረግ የምትፈልጉ ከሆነ እዚህ ጋር click ታደርጋላችሁ። ወደ library add ማድረግ የምትፈልጉ ደግሞ ከሆነ ይህን ታያላችሁ። እንደነገርኳችሁ እነዚህ detail ነገሮች ናቸው። So quarter እና fiscal year የሚል አስገብቻለሁ። ይህንን የሰራሁትን preview ለማድረግ ከፈለግኩኝ፣ form ኡ ምን እንደሚመስል ለማየት ከፈለግኩኝ እዚች ጋር preview form የምትላለች እዚህ ጋር click አደርጋለሁ። So ለምሳሌ እዚህ ጋር እንደምትመጡት ያሳያችኋል። ይሄ እንግዲህ በዚህ መንገድ ያሳያችኋል። List ነው የሚያደርገው። So ይሄንን በሌላ መንገድ መስራት እንችላለን። ለምሳሌ ይሄንን እዩት። አሁን fiscal year የምትለውን እዩት። So በዚህ መንገድ ማድረግ እንችላለን። ለምሳሌ ኑና እዩት። አሁን እዚህ ጋር fiscal year የምትለውን ይሄ እንደምታዩት ቦታ space save እንዲያደርግልኝ ማለት ነው። ይሄ እንደምታዩት አሁን click ሳደርገው ነው የሚመጣው። So ይሄንን ለማድረግ ከፈለኩኝ ምንድነው ማድረገው? እዚህ ጋር fiscal year ላይ ትመጡና አሁን እንዳያችሁት ይሄንን ነው የሚመስለው። ይሄንን ነው የሚመስለው፣ list ነው የሚያደርገው። አሁን እኔ ግን space ኡን consume ማድረግ ስለምፈልግ ምን አደርጋለሁ? Setting ላይ ትመጡና appearance የምትላለች እዚህ ጋር ስትመጡ appearance የምትላለች እችን click አድርጌ ምን አደርጋለሁ ማለት ነው? Minimal እላለሁኝ። So minimal ካልኩኝ በኋላ save አደርጋለሁ። አሁንም እችን ዘጋለሁ። እንደምታዩት አሁን preview ልበለው። እዚህ ጋር መጥቼ preview ስለው እንግዲህ እንደምታዩት ያሳያችኋል። አሁን ይሄኛው የ fiscal year ከ quarter ኡ ይለያል። እንደምታዩት space ኡንም consume ያደርግልናል። So አሁን እችን quarter ሯንም ማስተካከል ከፈለኩኝ quarter setting ላይ click አደርጋለሁ። Appearance ላይ መጥቼ ማንን መርጣለሁ ማለት ነው? Minimal ን መርጣለሁ ማለት ነው። ከዛ እችን ዘጋና ምን አደርጋለሁ? Save እላለሁ ማለት ነው። So ሁለተኛው quarter ነው። ሶስተኛ ደግሞ አንድ 3 ወራትን እንትን ልበል፣ month ልበል። ከዛ click አደርጋለሁኝ፣ select one እላለሁ። So የመጀመሪያው month July አደርጋለሁ። ከዛ August እላለሁ። ከዛ I think September ልበል። በኢትዮጵያ የመጀመሪያው quarter ሐምሌ፣ ነሐሴ፣ መስከረም ስለሆነ ከዛ October ልበል። እስኪ በኋላ ላይ data ውን visualize ሳደርግ በተለያየ መንገድ ማየት ስለምፈልግ የ quarter two ንም አንድ ላስገባ። ቅድም እንደነገርኳችሁ collapse ማድረግ ከፈለግኩኝ እዚች ጋር click አደርጋለሁ። ይህንን mandatory ማድረግ ከፈለግኩኝ እዚህ ጋር setting ላይ click አደርግና ምን አደርጋለሁ? Yes እለዋለሁ። Still ምርጫውን ደግሞ ልክ እንደ ቅድሙ እንዲያደርግላችሁ ከፈለጋችሁ አሁን ቅድም minimal ነው ያልኩት። አሁን ለምሳሌ እንበልና horizontal እናደርገው። እስኪ horizontal ስንል እንዴት እንደሚያደርግ እናያለን። Save ማድረጋችሁን ሁሌም እንዳትረሱ። So preview ልበለው። እዚህ ጋር መጥቼ preview ካደረግኩኝ በኋላ ለያው እንደምታዩት አሁን look horizontal ሲሆን ወደ ጎን ነው ያደረገላችሁ ማለት ነው። አሁን ሶስቱም ያስቀምጥላችኋል ማለት ነው። So ይበቃኛል። አሁን ለጊዜው የተወሰኑ data element ኦችን ልጨምር። ቅድም እንደነገርኳችሁ የማህበራት ሪፖርት ስለሆነ ምን ያህል ማህበራት በወሩ ተቋቋሙ የሚለውን association established ልበል፣ ምን ያህል ማህበራት ተቋቋሙ። So ይሄ data element number ነው። እዚህ ጋር ቁጭ አደርጋለሁ number ለውና ከዛ youth joined association፣ ምን ያህል ወጣቶች join ያደረጉ የሚለውን ይሄንን አደርጋለሁ። አሁንም ይሄ ምንድነው data element ኡ number ነው። ከዛ ሶስተኛ ምን አደርጋለሁኝ? Youth joined associations። ከዛ ሶስተኛ data element amount saved፣ ምን ያህል ብር ቆጠቡ የሚለውን add question እና still number ነው ምለው። ከዛ loan distributed፣ ከቆጠቡ በኋላ ምን ያህል ብድር ተበደሩ የሚለውን loan distributed እላለሁኝ። ይሄም አሁን ምንድን ነው? Number ነው። የመጨረሻ data element ምን ላድርግ? Members፣ አጠቃላይ ምን ያህል ወጣቶች ብር ተበደሩ የሚለውን accessed loan የሚለውን ላድርገው። Add question ልበለው። ይህንንም still number ነው። ይህንን አደርጋለሁ ማለት ነው። So እዚህ ጋር እንደምታዩት ከእያንዳንዱ ከ fiscal year በፊት asterisk asterisk አለ። ምክንያቱም mandatory response ስላደረኩት ነው። እነዚህን ግን ስታዩት ምንም asterisk የላቸውም። እንግዲህ የግድ user ኡ respond እንዲያደርግ ከፈለጋችሁ ቅድም እንደነገርኳችሁ ይሄ ሪፖርት ስለሆነ እንዲመልስ ከፈለጋችሁ mandatory ማድረግ አለባችሁ። So setting ላይ ትመጡና ምን ታደርጋላችሁ? Mandatory response የሚለውን yes ትላላችሁ። አሁንም እዚህ ጋር use የሚለውን still look አሁን የ asterisk ምልክት መታለች። እዚህ ጋር አሁን መተን አሁንም yes እንላለን። ከዛ በኋላ ምን እናደርጋለን ማለት ነው? Amount saved የሚለውንም still yes እንላለን። Mandatory response፣ loan distributed፣ ምን ያህል ብድር ተከፋፈለ ለአባላቱ፣ So ምን ያህል አባላት ደግሞ ተጠቃሚ ሆኖ፣ የብድር ተጠቃሚ ሆኖ የሚለውን አደርጋለሁኝ ማለት ነው። Simple፣ ይሄ ቀላል የሆነ logic ነው ማለት ነው። So እዚህ ጋር ግን ምንድን ነው አንድ miss ያደረግኩት ነገር ምንድን ነው? የተወሰኑ ከተማዎችን ላስገባ። እዚህ ጋር click ላድርግና ዞን ብዬ አንድ add አንድ element data element ላስገባ። እንደምታዩት ለምሳሌ ጋሞ፣ ከዛ አሪ የሚባል ዞን፣ ከዛ ሶስተኛ ምንድነው ጌዲዮ ላድርገውና አራተኛ ምንድነው እስኪ ወላይታ ላድርገውና አራት ዞኖችን ላስገባ። አሁንም still እችን collapse ላድርጋት። ከዛ ምን ልበለው? እዚህ ጋር ዞን ስለሆነ setting ምን ላድርገው? Mandatory response ኡ yes ልበለው። እዚህ ጋር እንደምታዩት በማንኛውም ቦታ data element ኦችን ከላይም ከታችም ማስገባት ትችላላችሁ። ለምሳሌ አሁን town የሚባል ማስገባት ፈልጌ ያለሁኝ town ን ማስገባት የፈለግኩት በዞን እና association established መካከል ስለሆነ ምንድነው የማደርገው? እዚህ ጋር መጥቼ እችን ነው click የማደርገው። ልክ እዚህ ጋር click ሳደርግ ይመጣልኛል ባዶ ቦታ town። Data element ኡ ምንድነው? Select one ነው። እዚህ ጋር select one ነው። So አሁን አራት ዞኖች ስላደረግኩኝ አራት ዞኖች አድርጌ ያለሁኝ I think አርባ ምንጭ የሚባል ከተማ ላድርግ። ከዛ ከአርባ ምንጭ በኋላ ዲላ ላድርግ። ከዛ ጂንካ ላድርግ፣ አሪ የሚባል ዞን ስላለ፣ and finally እስኪ ሶዶ የሚባል ከተማ ላድርግ ማለት ነው። ይሄንን collapse ላድርገው። እነዚህንም still mandatory ላድርጋቸው። የ town ን ስለቀራኝ setting ላይ click ላድርግና yes ልበለው። So አሁን አንድ check ላድርገው። እዚህ ጋር preview ልበልና ከዛ በኋላ deploy እናደርገዋለን ማለት ነው። ይሄ sample ነው እንግዲህ፣ ቀደም ብላችሁ ይሄ form እንዴት እንደሚሰራ የሚያሳይ ስላለ በደንብ ማየት ትችላላችሁ። Still አሁንም እንደምታዩት ዞን እና town ቦታ እንዲቆጥብልኝ ከፈለኩኝ ምንድነው ማድረገው ማለት ነው? Minimal አደርገዋለሁ። ልክ እንደዚህ minimal አደርገዋለሁ። So ይሄንን ልምጣ። ለምሳሌ month ላይ መጥቼ setting ላይ click ላድርግ። ከዛ በኋላ appearance ኡ ምን ላድርገው ማለት ነው? Minimal ልበለው። እሺ ይሄ የማን ነው? የ month ነው። የዞንንም እንደዛው click ላድርግና appearance ኡ ምን ላድርገው ማለት ነው? Minimal minimal ልበለው፣ ቦታ consume ስለሚያደርግልኝ በደንብ አድርጎ። አሁንም እዚህ ጋር እመጣለሁ። እችን click ላድርጋት። Town አለ። So እዚህ ጋር አሁንም click አደርጋለሁ። ከዛ በኋላ select የሚለውን ነገር ምን አደርገዋለሁ ማለት ነው? ቅድም እንዳልኳችሁ minimal አደርገዋለሁ ማለት ነው። So አሁን form ኤ almost እያለቀ ነው። ስንት data element አለኝ? Number ቁጥር ስንት data element አለኝ? እንደምታዩት association established፣ use፣ joined፣ amount saved፣ loan distributed እና member accessed loan የሚል አለ። ምናልባት አንድ ልጨምር፣ loan repaid ምን ያህል ብድር ተከፍሏል የሚል number ልበለው። So እዚህ ጋር ልምጣና አሁን ምን ላድርገው ማለት ነው? ይሄን yes ልበለው። አንድ ጊዜ preview ላድርገው ይበቃኛል። ምክንያቱም sample አሁን እኔ የምፈልገው ምንድነው? ቅድም እንደነገርኳችሁ መጀመሪያ ስንነሳ እንዴት KoboToolbox ን ከ Power BI ጋር አገናኝቼ real time የሆኑ performance ኦችን እንዴት monitor ማድረግ እችላለሁ ነው። በቂ ነው። አሁን እንደምታዩት በጣም በቂ ስለሆነ ምን ላድርገው? Save ብዬ እወጣለሁኝ። ከዛ እችን close አደርጋለሁኝ። ከዛ ይሄ form ለ data collection ready እንዲሆን ምን ማድረግ አለብኝ ማለት ነው? ከፈለኩኝ ከሞባይል KoboToolbox ላይ ሆኜ form ኡን download ለማድረግ፣ ካልሆነም ደግሞ በ web browser ን data ውን collect ለማድረግ ከፈለኩኝ form ኡን መስራት ብቻ ምንም ጥቅም የለውም። እዚህ ጋር እንደምታዩት አሁን draft ላይ ነው ያለው። ይሄ association report የሚል draft ላይ ነው ያለው። እኔ የምፈልገው deployed እንዲሆን ነው፣ ለ data collection ready እንዲሆን ነው የምፈልገው። So ምን አደርጋለሁ ማለት ነው? እዚህ ጋር መጥቼ deploy እለዋለሁ ማለት ነው። So deploy ሳደርገው ምን ያደርግልኛል ማለት ነው? Deployed form የምትል እዚህ ጋር ትመጣለች። So አሁን ይሄ ለ data collection ready ነው ማለት ነው። So እዚህ ጋር click አደርግና ልምጣ። አሁን association report የምትል form ላይ click ላድርግ። እንደምታዩት open ልበለው። ልክ open ስለው form ኡን ይከፍትልኛል። So አንድ sample report ልላክ። ለምሳሌ fiscal year ኡ ማን ነው? 18 ነው። Quarter ኡ 1 ነው። የመረጥኩት month ምንድን ነው? No, month ኡ ምንድን ነው? Quarter 1 ስለሆነ July ን ልምረጥ። ዞን ጋሞ፣ እዚህ ከተማ ማንን ልበል? አርባ ምንጭን ልበል። ምን ያህል ማህበራት ተቋቁመዋል? ይሄ በነገራችን ላይ ዝም ብሎ ለዚህ exercise ተብሎ የተዘጋጀ data ነው። ሶስት ማህበራት ተቋቁመዋል። ወደ 28 የሚሆኑ ወጣቶች እዚህ ማህበራት ላይ join አድርገዋል። እነዚህ ማህበራት ሲቋቋሙ 100,000 ብር ምን አድርገዋል? Save አድርገዋል። Loan በዚህ ወር ምንም የተሰጠ loan የለም፣ ዜሮ ነው። Member access loan still ዜሮ ነው። So loan repayment ም ዜሮ ነው ብዬ ልበል ማለት ነው። እንደምታዩት ሁሉንም አስገብቻለሁኝ። እዚህ ጋር mandatory mandatory የሚሉትን በአጠቃላይ data element ኦችን መርጫለሁኝ። ከዛ ምን አደርጋለሁ? Submit እላለሁኝ ማለት ነው። ልክ immediately submit ሳደርግ አንድ data association report 1 successfully submitted ብሎ ይለኛል።
So መላኩን ለማወቅ ከፈለኩኝ ምን አደርጋለሁ? እዚህ ጋር association ላይ መጣና እዚህ ጋር click ሳደርግ association የምትለው ላይ ይታያችኋል። አንድ ቁጥር ያሳየኛል ማለት ነው። አንድ ቁጥር ማለት አንድ record ወይም አንድ data ተልኳል ማለት ነው። ለማየት ከፈለኩኝ ምንድን ነው የማደርገው? Association report ን click አደርጋለሁ። ከዛ data ላይ click አደርጋለሁኝ። So እንደምታዩት ምን ያደርጋል ማለት ነው? አንድ data ተልኳል ማለት ነው። So ሌላኛ ሁለተኛ data ልላክ። ሁለተኛ data ለመላክ ከፈለኩኝ እዚህ ጋር click አደርጋለሁ። Association ን ከፍታለሁኝ። ከዛ form ላይ click አደርጋለሁኝ። Already እኔ ምንድነው assume እያደረግኩኝ ያለሁት ቀደም ብሎ የነበረውን የ KoBoToolbox ከ part 1 እስከ part 8 ድረስ አይታችኋል ብዬ ስለማሰብ ነው ፈጠን ፈጠን የምለው። አሁን ምን አደርጋለሁ ማለት ነው? ይሄንን open እለዋለሁ። ሁለተኛ data ላስገባ። So open እለውና already ቀደም ብሎ ያላለቀ record ካለ ነው ይሄ የሚመጣው። Discard ልበለው። So fiscal year ምን ላድርገው? 18 ልበለው። So quarter 1 ልበለው still አሁንም ከዛ month July ልበለው። ዞን የተለየ ሌላ ዞን ለምሳሌ ወላይታ ልበለው። So የወላይታ ላይ ከተማው ማን ነው? Town ሶዶ ነው ላለው። Association ለምሳሌ አራት ማህበራት ተቋቁመዋል። ወደ 32 አባላት join አድርገዋል። Amount saved 200 ሺህ አድርገዋል። Loan distributed በዚህኛው ወር loan 10 ሺህ distribute አድርገዋል። ከፈለግን member accessed loan ስምንት የሚሆኑ አባላት loan ምን አድርገዋል? Access አድርገዋል። Repayment የለም። በሚቀጥለው quarter ላይ repayment እናያለን ማለት ነው። So ይሄንን ካደረግኩኝ በኋላ በነገራችን ላይ ከነዚህ ውስጥ አንዱን እንኳን ባላስገባ፣ ለምሳሌ እዩት፣ አሁን loan repaid እንደምታዩት ይታያችኋል። ሳላስገባ ብሄድ the field is required ይለኛል። ምክንያቱም ቅድም mandatory ብዬ ስላልኩት ነው። አሁን loan repayment የለም። እስኪ እዚህ ጋር ዜሮ ልበለው። ከዛ ምን ላድርገው? እዚህ ጋር መጥቼ ሁሉንም data ካስገባው በኋላ ምን አደርጋለሁ ማለት ነው? Submit አደርጋለሁ። So submit ሳደርግ one record successfully submitted ይለኛል። እንግዲህ እንደምታዩት ሁለተኛ ልኮልኛል። ሁለት መሆኑን ለማወቅ ከፈለኩኝ ምን አደርጋለሁ? እዚህ ጋር መጣና እዚህ ጋር አሁንም ፕሮጀክት ላይ click አደርጋለሁ። እንደምታዩት association ላይ አሁን ስንት አለኝ ማለት ነው? ሁለት አለኝ ማለት ነው። Association report የሚለው ላይ ስንት አለኝ ማለት ነው? ሁለት አለኝ ማለት ነው። So አሁን ምንድነው already form ኤን design አድርጌያለሁ። ከዛ deploy አድርጌያለሁ። በ web browser ምን አድርጌያለሁ? Data አስገብቻለሁ። በኋላ ላይ አሳያችኋለሁ እንዴት ከሞባይሌ ላይ ደግሞ እቺን association report የምትለውን form download አድርጌ እንዴት data እንደምልክ በኋላ ላይ አሳያችኋለሁ ማለት ነው። አሁን የሚቀጥለው step የሚሆነው ምንድነው ማለት ነው? Already form ኡን design አድርጌያለሁኝ። Data collection form ኡን deploy አድርጌያለሁ። የተወሰነ sample እንደምታዩት ሁለት sample ከ web browser ላይ data ልኬያለሁኝ። አሁን የሚቀጥለው step ደግሞ ምንድን ነው? ይህንን KoboToolbox ን እንዴት ከ Power BI ጋር እንደማገናኝ አሳያችኋለሁ ማለት ነው። So አሁን ወደሚቀጥለው step ደግሞ እንሂድ። So እንግዲህ ሁለተኛው step ምንድን ነው? ቅድም form design አድርገናል፣ data ም ልከናል። አሁን ሁለተኛው step ምንድን ነው? ይሄንን KoboToolbox ኡን ምንድን ነው ይችኛውን association report የምትለውን form ወይም data collection form ምን ማድረግ ነው? አምጥቼ ከማን ጋር ማገናኘት ነው? ከዚህ ከ Power BI ጋር አገናኝና whenever data collect ሲደረግ real የሆነ real time data ወይም real time performance monitoring ይኖራል ማለት ነው። ያ ማለት ምንድን ነው? ልክ data ው ሲገባ እዚህ visualize እያደረገ ያሳያችኋል ማለት ነው። እሱም በኋላ ላይ practically በደንብ አሳያችኋለሁ። አሁን second step ምንድን ነው ብያችኋለሁ። KoboToolbox ን ከማን ጋር ማገናኘት ነው? ከ Power BI ጋር ማገናኘት ነው። በምን በሚባል ቴክኖሎጂ? API በሚባል ቴክኖሎጂ ነው ማለት ነው። So ወደ Power BI በኋላ ላይ እመለሳለሁ። አሁን ወደ KoboToolbox form እሄዳለሁ ማለት ነው። So ይሄ form ነው። እቺን form ነው ማገናኘት ፈልገው። So ምን አደርጋለሁ ማለት ነው? እዚህ ጋር click አደርጋለሁ። So ከፍታለሁኝ። የመጀመሪያ step የሚሆነው ምንድን ነው? Setting ላይ መጣና setting ኡን click አደርጋለሁ። ከዛ sharing ን click አደርጋለሁኝ። So የመጀመሪያው step ምንድን ነው? እነዚህ ሁለቱ check መደረጋቸውን ማረጋገጥ ነው። So አንድ እና ሁለት ናቸው። እነዚህን ማረጋገጥ ያስፈልጋል ማለት ነው። So ይሄን አደረግኩኝ ማለት ነው። ይሄን ያደረግኩት ምንድነው? Setting ላይ መጥቼ sharing ላይ click አድርጌ ነው። ሁለተኛው ደግሞ ምንድነው የማደርገው? Data ላይ ነው click የማደርገው ማለት ነው። So API address ኡን ማግኘት አለብኝ። አሁን የዚህን API address ኡን አግኝቼ ነው ከዛ በኋላ ምን የማደርገው? እዚህ ጋር መጥቼ Power BI ላይ ምን የማደርገው? Communicate የማደርገው ማለት ነው። So ምን አደርጋለሁ? እዚህ ጋር data ላይ click አደርጋለሁ። ከዛ በኋላ ምንድነው የማደርገው? Downloads ላይ click አደርጋለሁኝ። So እዚህ ጋር እንደምታዩት አሁን እቺ select export type XLS ናት። እቺ ባለችበት ትቆይ። አሁን ምንድነው የማደርገው? Advanced option ላይ እመጣለሁ። So advanced option ላይ click አደርጋለሁኝ። So advanced option ላይ click ካደረግኩኝ በኋላ ምንድነው የማደርገው? እዚች ጋር save selection as የምትላለች። እቺን save selection as ን ምን ልበለው? እዚህ ጋር በተጻፈው መንገድ dashboard በሉት። እዚህ ጋር dashboard የሚል ስለሆነ dashboard በሉት። ግን by default እናንተ ጋር ካልተመረጠችን ትመርጣላችሁ። Dashboard የሚል ስም ወይም ደግሞ የሆነ ስም ትሰጡታላችሁ። ስሙን በኋላ ላይ ለምን እንደሚጠቅማችሁ አሳያችኋለሁ፣ ግን መርሳት የለባችሁም ማለት ነው። So dashboard ያደረግኩት so ጨርሻለሁኝ። ከጨረስኩኝ በኋላ ምንድነው የማደርገው? እዚህ ጋር አንድ እንትን ያልኩትን ነገር ምንድነው፣ እቺን click ስታደርጉ single and separate column የምትል ነው የምትመጣው እናንተ ጋር። እናንተ ግን ምን ትሉታላችሁ? Separate column ብላችሁ ታደርጋላችሁ ማለት ነው። So ምንድነው ያደረግነው? Export type ኡ XLSX ብያለሁኝ። እዚች ጋር መጥቼ export select የምትለውን ምን አደርገዋለሁኝ? Separate column እለዋለሁኝ። እዚህ ጋር ደግሞ መጥቼ ታች save selection as ብዬ dashboard የሚል ስም ሰጥቼዋለሁ። እናንተ ግን እንደፈለጋችሁት ማድረግ ትችላላችሁ ስሙን ማለት ነው። ግን ስሙን መርሳት የለባችሁ ማለት ነው። So advanced option ን ምን አደርጋለሁ? እዚች ጋር መጥቼ click አደርጋለሁኝ። ከዛ ይሄን ካደረግኩኝ በኋላ ምንድነው የምታደርጉት? ኤክስፖርት ትላላችሁ ማለት ነው። So አሁን ሶስት ነገር አድርጌ ያለሁኝ ቅድም እንደነገርኳችሁ ኤክስፖርት ላይ click አደርጋለሁ ማለት ነው። So ልክ ኤክስፖርት ላይ click ሳደርግ ምን ያደርግልኛል? ይህንን ያመጣልኛል ማለት ነው። So አሁን ምንድነው የማደርገው? እዚህ ጋር ትመጡና ምን እናደርጋለን? እቺ download የምትላለች ምን ታደርጋላችሁ? ከዚች ከ download ጀምራችሁ እስከዚች ድረስ select ታደርጋላችሁ። እስከዚች እስከ የ number ምልክቷ ድረስ። ይሄን ካደረጋችሁ በኋላ ምንድነው የምትጽፉት? API ታደርጋላችሁ። አሁንም ህዝባር ታደርጋላችሁ ወይም slash ታደርጋላችሁ። ከዛ v2 ትላላችሁ ማለት ነው። So የዚህን API address ማግኘት ነው የምፈልገው ማለት ነው። So እቺን ካደረግን በኋላ ምንድነው የምናደርገው? እቺን select አረጋትና በአዲስ page ከፍተዋለሁ። So ይሄን ኮፒ ልበለው። ኮፒ ካደረግኩት በኋላ አዲስ page ከፍትና ምን አደርጋለሁ ማለት ነው? እቺን paste ብዬ enter ላለው ማለት ነው። Enter ስል አሁን የመጀመሪያው ይሄ ይመጣልኛል። API root የምትለው የመጀመሪያው ትመጣልኛለች። ከዚህ ውስጥ እኔ asset የምትለውን የመጀመሪያውን ነው select ማድረገው ወይም click የማደርገው API address ኡን ስለምፈልግ ማለት ነው። እቺን click አደርጋለሁ ማለት ነው። እቺን click ሳደርግ ሌላ page ይመጣልኛል። እዚች page ላይ ቅድም save selection as ብዬ dashboard ብዬ ጽፌ ነበር አለ። ያችን dashboard ን አሁን word ዷን ነው የምፈልገው ማለት ነው። ያችን ለመፈለግ አሁን ይሄ እንደምታዩት በጣም ብዙ ስለሆነ ምን አደርጋለሁ ማለት ነው? በ find እና replace ወይም ደግሞ control F ብዬ dashboard የምትለውን ጽፋለሁ ማለት ነው። Okay, wait ልበለው። እዚህ ጋር እንደምታዩት አሁን ይመጣልኛል። ምን ላድርገው ማለት ነው? So እችን dashboard የምትለውን ላጥፋትና እንደገና እንደ አዲስ ልጻፋት። እንደ አዲስ ልጻፋት። ትንሽ ኮምፒውተሬ busy ይሆናል። እሱን እናያለን እንግዲህ። እስኪ እችን ላጥፋና እንደ አዲስ ልጻፍ። Okay, እዚህ ጋር መጥቶልኛል። እንደገና ምን አደርጋለሁ ማለት ነው? Dashboard አሁን እቺን ያመጣሁት በምንድን ነው? Control ተጭናችሁ F ን ስትጫኑ እቺ box ትመጣለች ማለት ነው። Find እና replace እንደሚባለው ልክ Word ላይ እንደማድረገው ማለት ነው። Wait ልበለው አሁን። እስኪ አሁን ምን ላድርገው ማለት ነው? እችን enter ልበልና ልፈልገው። ስፈልገው ይታያችኋል። እዚህ ጋር ይመጣና ይቀመጥልኛል። Dashboard የምትለው ስሟ ይቀመጥልኛል። አሁን ከዚህ ውስጥ የምወስደው እኔ ማንን ነው? እቺ CSV ያለችበትን ነው የምወስደው። እቺን በጥንቃቄ ኮፒ ታደርጋላችሁ ማለት ነው። ከዚች ጀምሮ እስከዚህ ድረስ በጥንቃቄ እስከ HTTPS እስከምትለው ታደርጋላችሁ። Look፣ በጣም በጥንቃቄ ነው የምታደርጉት። እነዚህ ሁለት እንትኖችን አትመርጡም። እችን ብቻ ነው የምትመርጡት። በ double quotation ውስጥ ያለችውን ብቻ በትክክል ትመርጣላችሁ፣ ምንም ነገር ሳታጎሉ ማለት ነው። ከዛ ምንድነው የማደርገው? እዚህ ጋር መጥቼ ኮፒ አደርጋለሁኝ። Control C ብዬ ኮፒ አደርጋለሁኝ። ወይም እዚህ ጋር right click ብላችሁ ኮፒ ማድረግ ትችላላችሁ ማለት ነው። ካደረግኩኝ በኋላ አሁን ምንድነው የማደርገው? ይህንን አድራሻ ቀጥ ብዬ ሄጄ Power BI ላይ ምን አደርገዋለሁ ማለት ነው? Paste አደርገዋለሁ። እዚህ ጋር click አደርጋለሁ። አሁን ምን ላድርግ? መጥቼ Power BI ላይ መጣሁኝ። ምክንያቱም API address ን አግኝቻለሁኝ። አሁን ምንድነው የምታደርጉት? አሁን እዚህ ጋር get data ላይ click ታደርጋላችሁ። አሁን data ውን ማገኘው ከምንድን ነው? ላጥፋት። እዚህ get data ላይ click አደርጋለሁ። Data ውን የማገኘው ከ web ነው። Web ስለሆነ web ላይ click አደርጋለሁ። Web ላይ click ካደረግኩኝ በኋላ እቺ ትመጣለች። እችኛዋ box ስትመጣ ምን አደርጋለሁኝ? I think ይሄኛው የማልፈልገው ነው የመጣው። እሺ፣ የማልፈልገው ስለመጣ ምንድነው የማደርገው? እቺን click አደርጋለሁ ብያችኋለሁ። እንደነገርኳችሁ አንድ ጊዜ ይቅርታ፣ እቺን cancel ልበላትና አሁን ምንድነው የማደርገው? API address ኡን ወስጃለሁኝ። Click አደርጋለሁኝ። ከዛ web ላይ click አደርጋለሁ። Web ላይ click ካደረግኩኝ በኋላ ይሄ ይመጣል። አሁን ያችኛዋን አሁን control ብዬ V click አደርጋለሁ። ያ ማለት እቺን ነው የማመጣው ማለት ነው። እቺን አድራሻ በሁለት double quotation ውስጥ ያለችውን control C ብዬ ወይም ደግሞ ኮፒ ብዬ አምጥቻታለሁ። So እዚህ ጋር እንደምታዩት መጥቷል። I think error ያመጣ ያሳየኛል። Error ኡ ምን እንደሆነ ልየውና ከዛ እንሄዳለን ማለት ነው። ይሄን ካደረግኩኝ በኋላ ምንድነው የማደርገው? I think ምንም error የለውም። Okay፣ ሁለት ጊዜ paste ስላደረግኩት ነው።
Error ያመጣብኝ። አንድ ጊዜ ብቻ ነው paste ማድረገው። አሁን Control V ልበለው እስኪ። አሁንም error ያመጣል። I think okay። ለምንድን ነው error የሚያመጣው? ያቺ double quotation ኗ ስለመጣች ነው። በጣም በጥንቃቄ ነው ማድረግ ያለባችሁ ብያለሁ። አሁንም እዚህ ጋር ልምጣና እንደምታዩት error ያመጣል። Error ያመጣበት ምክንያት ምንድን ነው? Double quotation ኗን ስላመጣው ነው። Double quotation ኗን መምጣት የለብኝም። Look፣ እዚህ ጋር እንደምታዩት double quotation ኑ ስለመጣ ነው። እቺን አጠፋታለሁ። Double quotation ኗን አጠፋታለሁ። አሁን እንደምታዩት እንትን አድርጎልኛል። ምንድን ነው የማደርገው? እዚህ ጋር selection ላይ በጣም መጠንቀቅ አለባችሁ። አሁን እዚህ ጋር እንደምታዩት double quotation ኑን ስለመረጥኩኝ ነው። Double quotation ኑ ሳይሆን የሚመረጠው በ double quotation ኑ መካከል ያሉትን ከዚህ ከ H ጀምሮ እስከ V ድረስ ያለችውን ነው የምትመርጡት ማለት ነው። So ምን አደረግኩኝ? አሁን እንደምታዩት paste አድርጌ ያለውን URL address ኡን simply ምንድን ነው የማደርገው? አሁን okay ነው የምለው ማለት ነው። Okay ስል በቀጥታ ምን ያደርግልኛል? ያገናኝልኛል ማለት ነው። Okay ላይ click ላድርግ። Okay ላይ click ሳደርግ ምን ያደረገልኝ ማለት ነው? አሁን simply እንደምታዩት አገናኘልኝ። አሁን ሁለት ነው ቅድም ያስገባሁት፣ እንደምታስታውሱት እዚህ ጋር ያስገባሁት ሁለት ነው። Association report ላይ መታችሁ እዩት። ሁለት ነው ያስገባሁት። Association እንደምታዩት ሁለት ነው የገባው። ማንና ማን ነው የገባው? I think data ላይ ልምጣና የትኞቹ ከተሞች ነው data የገባው? እዚህ ጋር ልምጣና ላሳይ። አሁን ሶዶና አርባ ምንጭ ነው። እዚህ ጋር ልምጣና ላሳያችሁ። አሁን እንደምታዩት አርባ ምንጭና ሶዶ ነው ማለት ነው። አሁን ምን አድርጌያለሁ ማለት ነው? የምፈልገውን በቀጥታ ምን አድርጌያለሁኝ? KoboToolbox ኡን እና Power BI ኡን አገናኝቻለሁ። ምን ላድርገው አሁን? Load ልበለው፣ በቀጥታ ያገናኝልኝ ማለት ነው። Load ላድርግና እዚህ ጋር ላምጣ። አሁን ምን ያደርግልኛል ማለት ነው? በቀጥታ ምን አድርግልኛል? Successfully ያገናኝቶልኛል። Successfully ማገናኘቱን ለማወቅ ምን ጋር click ላድርግ? እዚች ጋር መጥቼ data ላይ click ላድርግ። Look፣ ይታያችኋል። Data ላይ click ሳደርግ ምን ያደርግልኛል ማለት ነው? ይሄ እንደምታዩት አምጥቶልኛል። I think this one ይሄኛው አይደለም እኔ የምፈልገው፣ ሁለተኛውን ነው የምፈልገው። ቀደም ብሎ ሌሎቹንም ስላገናኘው ነው። ምክንያቱም እኔ የምፈልገው አራት data element ያለው ነው። እንደምታውቁት ምን ያህል ማህበራት ተቋቋሙ፣ ምን ያህል ወጣቶች join ያደረጉ፣ member access loan፣ loan repaid የምትለው ይሄ data element ያለበት ነው። ስለዚህ ይሄንን ስለማልፈልገው ምን ላድርገው? እዚች ጋር click ላድርግና I think ይሄን አልፈልገውም። ይሄኛውን ስለማልፈልገው ምን ላድርገው? Delete from model ልበለው። አልፈልገውም። Already ቀደም ብዬ ሌላ exercise የሰራሁበት ነው። አሁን ይሄ ነው። እዚህ ጋር እንደምታዩት አሁን data በቀጥታ communicate ሆኗል ማለት ነው። So communicate መሆኑን ለማወቅ ምንድን ነው የምታደርጉት? Simply አንድ visualization ላምጣ። አሁን እዚህ ጋር መጥቼ ምን ላድርገው? እዚህ ጋር ልምጣና አንድ column chart ወይም ደግሞ እዚህ ጋር መጥቼ column chart ን stacked column chart ወይም ደግሞ እሺ ሌላ click ላድርግ። Anyway እስኪ እዚህ ጋር click ላድርገው። አንድ chart አመጣሁኝ። አሁን አንድ chart ካመጣሁ በኋላ ምንድን ነው የማደርገው? እዚህ ጋር እንደምታዩት መረጥኩኝ። አሁን አንድ data element ላምጣና እዚህ ጋር ማንን ነው የማመጣው? ለምሳሌ town ን ላምጣ። እዚህ ጋር town ን click ላድርግ። Town ን አምጥቼ x axis ላይ ላድርገው። ከዛ value ደግሞ እዚህ ጋር ልምጣና ምን ያህል፣ እሺ፣ okay, I think እሺ፣ okay፣ ይሄን donut chart ልጠቀም። እሺ፣ donut chart ልጠቀምና ምን ላድርገው? Value ላምጣ። አሁን እስኪ ምን ያህል ማህበራት ተቋቋሙ ነው። So okay፣ እሺ፣ association establish አይደለም፣ ያ association establish ን drag አድርጌ እዚች value ላይ ላስቀምጠው። እንደምታዩት አሁን ምን አድርጎልኛል ማለት ነው? አምጥቶልኛል። ላሳያችሁ፣ አርባ ምንጭና ሶዶ የሚል ነው። ትንሽ ከፍ አድርጌ ላሳያችሁ እስኪ። እሺ፣ legend ኦቹን ነው። Legend ኦቹን እዚህ ጋር text አምጥቼ ላሳያችሁ። Legend ኡ ማለት እነዚህ ሶዶ እና ወላይታ ናቸው። ይሄ click ላድርገው። ይሄ ላምጣና ምን ላድርገው? ይሄን ላድርገውና ላሳያችሁ ማለት ነው። Detail labels ይላል። Label ኡን እንዲያመጣልኝ ላድርገው። Label ኡ outside ነው። Data value ዎቹ እስኪ value ዎቹን ትንሽ ላሳድገውና ላሳያችሁ። 12 አለ። ምንድን ነው ይሄን አደረግኩኝ። አሁን bold ላይ click አደረግኩኝ። እንደምታዩት አሁን የማንና የማን ነው? የሶዶና የአርባ ምንጭ ነው። አሁን ትልቁ ዓላማ ምንድን ነው? Real time የሆነ tracking ለመስራት ስለሆነ በኋላ ላይ ደግሞ data አስገባና ለምሳሌ አሁን የሶዶና የአርባ ምንጭ ነው ያለው data፣ አሁን አገናኝቻለሁ። Remember, KoboToolbox ን ከ Power BI ጋር አገናኝቻለሁ ማለት ነው። አሁን ሶስተኛ step የሚሆነው ምንድን ነው? ሶዶና አርባ ምንጭን አስገብቻለሁ። አሁን አንድ ዲላ፣ የዲላን data አስገባና እዚህ ጋር እንዴት real time እንደሚሆን በቀጥታ communicate አድርጌው immediately data ው ከ field እንደተላከላችሁ Power BI እንዴት visualize እንደሚያደርግ ደግሞ አሳያችኋለሁ። እሱ ደግሞ ሶስተኛ step ነው። አንድ ላይ አብረን እንቆያለን ማለት ነው።
እሺ እንቀጥል። ስለዚህ አሁን ነገሩን more clear ለማድረግ እንዴት KoboToolbox ን ከ Power BI ጋር እናገናኛለን የሚለውን ነገር በደንብ clear ለማድረግ ቅድም እንግዲህ እንደምታውቁት የዚችን የ association report አሳይቻችኋለሁ። ግን ቀደም ብሎ የሰራሁት ነገር ስላለ by default ስላላሳየኝ ይህንን ልድገመው። So እንዴት ነው የምደግመው? ለምሳሌ ይህንን እኒ የ ANC እኒ so እንደምታዩት ሶስት record አለው ወይም ሶስት data ተልኳል። እስኪ ልክፈትና ልየው። ከዛ ከፈትኩት። Data ላይ ስመጣ እንደምታዩት ሶስት data ያሳየኛል። ያ ማለት ምን ያህል pregnant ካሉት ውስጥ ምን ያህሎቹ HIV test ተደረጉ፣ ምን ያህሎቹ syphilis test ተደረጉ የሚል ነው data element ኡ። So እንደምታዩት አሁን ሶስት አለው። So ይሄን በቀጥታ ከማን ጋር እናገናኘው? ከዚህ ከ Power BI ያችን ጋር እናገናኛለን ማለት ነው። So በነገራችን ላይ እዚህ ጋር እንደምታዩት data ይላል። ይሄንን ምን ማድረግ ትችላላችሁ? ይሄ የቀደሙ የ association ኑ ነው። So የ association ስለሆነ ምን እናደርጋለን? እችን rename ላድርጋት። ስለዚህ ሶስት ነጥብ አለ እዚህ ጋር click ታደርጉና ምን ታደርጋላችሁ? Rename ትሉታላችሁ ማለት ነው። So rename ልበለውና ይሄ ምንድን ነው? Association የሚል ነው። Association report የሚል ነው። ምክንያቱም አንድ ነገር clear ማድረግ የሚፈለገው ምንድን ነው? በአንድ Power BI ላይ ሶስት ወይም አራት form ኦችን ምን ማድረግ ትችላላችሁ? Connect ማድረግ ትችላላችሁ፣ ማገናኘት ትችላላችሁ ማለት ነው። So አሁን ይሄ የ association ነው። So አሁን እንደገና መጥቼ የማንን connect ላድርግ? የማንን connect አደርጋለሁ ማለት ነው? የዚህ የ ANC ውን connect አደርጋለሁ ማለት ነው። So ቅድም እንደነገርኳችሁ connect ለማድረግ ሁለት step ኦች አሉ። So የመጀመሪያው step privilege መስጠት ነው። So ልምጣ እዚህ ጋር ANC ልክፈተው። ከዛ ምን ላድርግ? Setting ላይ click ላድርገው። ከዛ በኋላ ምንድነው የማደርገው? እዚህ ጋር sharing ላይ click አደርግና የመጀመሪያው step ምንድነው? እነዚህ ሁለቱን ምን ማድረግ አለብኝ? Check box ኦቹን መምረጥ አለብኝ ማለት ነው። So anyone ይህንን view ማድረግ ይችላል። So anyone can view submission made to this form የሚለውን መጀመሪያ ምን ማድረግ አለብኝ? On ማድረግ አለብኝ ማለት ነው። ይሄ የመጀመሪያው step ነው ማለት ነው። So እንዴት ነው ያደረግኩት? Simply እዚህ ጋር ANC one ላይ መጣው። ከዛ በኋላ ምን አደረግኩት? Setting ላይ click አደረግኩኝ። ከዛ sharing ላይ click አደረግኩኝና እዚህ ታች መጥቼ ምን አደረግኩኝ ማለት ነው? ሁለቱን on አደረግኳቸው ማለት ነው። So ይሄ የመጀመሪያው step ነው ማለት ነው። ሁለተኛው step ምንድን ነው የምናደርገው? እዚህ data ላይ ትመጡና actually API address ኡን ማግኘት ነው ማለት ነው። So API address ኡን ለማግኘት ምን እናደርጋለን? Data ላይ እመጣለሁ። ከዛ downloads ላይ click አደርጋለሁ። So ከመጣሁኝ በኋላ ምንድነው የማደርገው? አሁን የቅድሙ እኔ ቀደም ብዬ የሰራሁት ስላለ default value አላሳያችሁም። So እዚህ ጋር select export type የሚለውን XLX እንዳለ ታደርጋላችሁ። Value and header format labels ባለበት ይቀጥላል። So አሁን ምንድነው የማደርገው? እቺን advanced option ን ከፍታለሁ ማለት ነው። በደንብ አድርጋችሁ ይሁን። So advanced option ን ከፍታለሁ። So የመጀመሪያው ምንድነው? እዚህ ጋር መታችሁ ምን ማድረግ ነው? እችኛዋን ትከፍቱትና single and separate column ይላል። እቺን ምን ማድረግ ነው? Separate column እንለዋለሁ ማለት ነው። So separate column ትሉታላችሁ። ከዛ ወረድ ትሉና ምንድነው የምታደርጉት? ሁለተኛው save selection as ይላል። So save selection as እዚህ ጋር click አደርጋለሁኝ። Save selection as ካረኩኝ በኋላ ምን አደርጋለሁ ማለት ነው? ለ form ኡ ወይም ለእንትኑ በኋላ ላይ API search ሳደርግ እንትን እንዳይለኝ እዚህ ጋር click አደርግና ምን አደርገዋለሁ? ANC ብዬ እለዋለሁ። ANC ለምሳሌ follow up ልበለው። So ANC follow up ብዬ ላስቀምጠው or ANC ብቻ ልበለውና ልተው ማለት ነው። So simply ምንድን ነው ያደረኩት? እዚህ ጋር መጥቼ separate column ብዬዋለሁ። ከዛ በኋላ save selection as ብዬ ANC ብዬዋለሁኝ። ከዛ በኋላ ደግሞ ምንድነው የማደርገው ማለት ነው? አሁን ምን ላድርግላችሁ፣ እዚህ ጋር የማትፈልጓቸው ለምሳሌ አሁን ወደዚህ ወደ Power BI ልመለስና እዚህ ጋር association ላይ ስትመጡ አላስፈላጊ የሆኑ ከዚህ analysis ጋር ያልተገናኙ በጣም ብዙ አሉ። ለምሳሌ version፣ ID፣ index፣ note፣ status የሚል፣ end ምናምን የሚል አሉ። አላስፈላጊ ናቸው እነዚህ። እነዚህ ወደዚህኛው ወደማገናኘው ወደ Power BI እንዳይመጣ የምፈልግ ከሆነ simply ምንድን ነው ማደርገው? እዚህ ጋር እመጣለሁኝ። So ይሄን ካደረግኩኝ በኋላ ምን አደርጋለሁኝ? እዚህ ጋር መታችሁ selection question to be exported ይላል። So እዚህ ጋር ምን አደርገዋለሁ? እቺን click አደርጋለሁኝ። Actually በኋላ check እናደርገዋለሁ። So start እና end ይኑር ካላችሁ ይኑር። ከዛ ወደታች ልውረድና የማልፈልጋቸው data element ኦች ካሉ ለምሳሌ እንበልና submission time ኡን ወይም ደግሞ validation status ኡን ይሄን አልፈልገውም እንበል። Notes አልፈልገውም፣ status ን አልፈልገውም። ይታያችኋል። So እነዚህን አልፈልጋቸውም። So submitted by ይኑር፣ እስኪ tags ይኑር አይኑር፣ index አይኑር፣ version አይኑር የሚለው ምን አደርጋለሁ ማለት ነው። ይሄን መርጠዋለሁ ማለት ነው። So መርጥና እችን ምን አደርገዋለሁ? እችን እንትን አደርጋታለሁኝ። ከዛ አሁን ቅድም እንደነገርኳችሁ አሁን ወደ ቀጥታ ምንድነው ማድረግ የምፈልገው? Power BI ን ምን ማድረግ ነው? ማገናኘት ነው የምፈልገው ማለት ነው። So እነዚህን ካደረግኩኝ በኋላ እዚህ ጋር separate column፣ ከዛ እዚህ ጋር መታችሁ በመሰረታዊነት selection Save selection as የሚለውን ANC ብላችሁ ካደረጋችሁት በኋላ ምንድነው የምታደርጓት? እቺን ምን ማድረግ ነው? የተከፈተችውን መመለስ ነው ወይም ደግሞ collapse ማድረግ ነው። So እዚች ጋር click አደርጋለሁ ማለት ነው። So click ካደረግኩኝ በኋላ ምንድነው የማደርገው? ኤክስፖርት ነው የምለው ማለት ነው። So export አደርጋለሁኝ ማለት ነው። So export እላለሁኝ። So ይሄን ካደረግኩኝ በኋላ ጨርሻለሁኝ። በነገራችን ላይ አንድ ነገር ማወቅ ያለባችሁ ይሄ ቀጥታ እዚች ጋር ያለችው setting ቀጥታ ከ Power BI ጋር የሚገናኝ ነው ማለት ነው። So ይሄንን የሆነ ሰው መጥቶ delete ካደረገው Power BI ላይ ያሉት analysis ኦች በአጠቃላይ ምን ይሆናሉ? Invalid ይሆናሉ። ስለዛ በጣም መጠንቀቅ አለባችሁ ማለት ነው። So አሁን ኤክስፖርት አድርጌዋለሁ። ከዛ በኋላ ምንድነው የማደርገው? API address ኡን ማግኘት ነው። So API address ኡን ለማግኘት ምንድነው የምታደርጉት? እዚች ጋር ትመጡና ይሄ select ካደረጋችሁ በኋላ እስከ ድረስ ያለውን ትመርጣላችሁ። እስከዚህ እስከ ቁጥር ድረስ ያለውን ትመርጣላችሁ። እንደምታዩት org ብሎ slash ያለችውን አትነኳትም። Simple የምታደርጉት ምንድነው? ይሄንን select ታደርጉና ምን ታደርጋላችሁ? እስከዚህ ድረስ ያለውን ታመጡና በ backspace ታጠፉታላችሁ። ከዛ ምንድነው የምትሉት? API ትሉና አሁንም slash ታደርጋላችሁ። ከዛ v2 ትላላችሁ ማለት ነው። So ይሄንን ካደረግን በኋላ ምንድነው የምናደርገው? እቺን አልነካትም። አሁን እቺ ምንድነው የማደርገው? እቺን ኮፒ አደርግና separate በሆነ address bar ላይ አምጥቼ paste አደርጋታለሁ። So አሁን ኮፒ አድርጋታለሁ ወይም right click ብዬ ምን አደርጋለሁ? ኮፒ አልኳት። ከዛ እዚህ ጋር መጣና click አደርጋለሁ። So click ካደረኩኝ በኋላ ምንድነው የማደርገው? Right click ብዬ paste አደርጋትና ምን አደርጋለሁ ማለት ነው? Enter እለዋለሁ ማለት ነው። አሁን API address ኡን ማግኘት ነው የምፈልገው። So ይሄንን ስታዩት የመጀመሪያው page ይሄ ይመጣል። Still አሁንም API address ኡን አላገኘንም። So API address ኡን directly ለማግኘት ምንድነው የምታደርጉት? ሁለተኛው step እቺን click ማድረግ ነው። እቺኛዋ የመጀመሪያዋን asset የምትለዋን click ታደርጋላችሁ ማለት ነው። So click ስታደርጉ ሌላኛ ሶስተኛ page ይመጣል። አሁን ነው አሁን ቅድም የጻፍኳት እዚች ጋር የጻፍኳት ለምን ትጠቅመኛለች? ለ searching ትጠቅመኛለች ማለት ነው። እዚች ጋር የጻፍኳት ማለት ነው። So እዚች ጋር ለምሳሌ advanced option ልክፈተውና ምን አደርጋለሁ ማለት ነው። እቹት ANC የምትላለች እችኛዋ ትጠቅመኛለች ማለት ነው። አሁን search ለማድረግ የምጠቀማት እቺን ነው። So እዚህ ጋር መጣና ምን አደርጋለሁኝ? Control እና F ላለሁ ያው find እና replace ለማድረግ control እና F አደርጋለሁ። So control እና F ሳደርግ የ search ይመጣልኛል። ልክ እዚህ ጋር ሲመጣልኝ ምን ብዬ ጽፋለሁ? ANC C ብዬ ጽፋለሁ ማለት ነው። So ANC ብዬ ስጽፍ ANC የሚለው ይመጣልኛል። So አሁን እሱን ትንሽ እንጠብቅና ይመጣል ማለት ነው ጽሁፉ። So ANC የሚል መጥቷል። አንዷን ልመልሳት ማለት ነው። እቺ ANC ነው። So ANC ብዬ አሁን ኢንተርን ስትጫኑ directly ምን ያደርግላችኋል? አሁን ይወስዳችኋል ማለት ነው። So አሁንም እስኪ next ልበለው። አሁን አላገኘኋትም still አሁንም። So አሁን ይታያችኋል እዚህ ጋር አሁንም name ANC የሚል አለ። አሁንም ልውረድ። አሁን እኔ URL address ኡን ነው የምፈልገው ብያችኋለሁ፣ ወይም ደግሞ API address ኡን ነው የምፈልገው። ወደኋላ ልመለስ እስኪ፣ ምናልባት አንድ ጊዜ ልመለስ ወደኋላ። So አሁን ምን ላድርገው? አጠቃላይ አሁን አምስት ነው ያለው። So አሁንም ANC የሚለውን still አላገኘሁትም። የትኛው አርጋ ነው አሁን እኔ የምወስዳት address የትኛዋ ነው? አሳያችኋለሁ። So ይሄ ነው ማለት ነው። እዚህ ጋር ነው ማለት ነው። So እዚህ ጋር የማደርገው ነገር ምንድነው? የማደርገው ነገር ምንድነው? እዚህ ጋር እቺን አሁን ምን አደርጋለሁ ማለት ነው። እዚህ ጋር ይኸው አሁን CSV ውን ነው የምወስደው። So CSV ውን ስወስድ ምን አደርጋለሁ ማለት ነው? እቺን select አደርጋላችሁ። አሁን እቺኛዋ በእንትኑ እና በእንትኑ መካከል ያለችዋን ምን አደርጋለሁ? Select አደርጋለሁ። Look፣ አሁን በዚህ በሁለቱ double quotation መካከል ያለውን የ CSV ውን select አደርጋለሁ። እቺን ነው ማለት ነው መወስዳት። ቆይ ላሳያችሁ። So እቺን select አደርጋለሁኝ፣ ሙሉ በሙሉ እቺን select አደርጋለሁ። So የምወስዳት የትኛው ነው? እቺኛዋ ነው። የ CSV ፋይሏ ነው። .csv የምትለው ያለችዋን ነው የምወስደው። ትንሽ ኮምፒውተራችሁ ምናልባት busy ሊሆን ይችላል። አሁን የኔ ኮምፒውተር busy የሆነ ነው። So ምን ላድርግ አሁን? በ double quotation ኑ መካከል ያለውን ነው የምወስደው። Double quotation ኑንም አልፈልገውም። ስለዛ ምን ላድርገው አሁን? Select አድርገው እስኪ ልሞክርና select ላድርገውና እዚህ ድረስ መጣው። Look፣ አሁን ወስዶልኛል፣ ግን double quotation ኑን አልፈልገውም። እዛ ሄጄ አጠፋዋለሁ። So አሁን እቺን ምን አደርጋለሁ? Control እና ኮፒ አደርጋታለሁ። ወይም ደግሞ እዚህ ጋር ኮፒ የሚል አለ፣ በዛ ማድረግ ትችላላችሁ። ከዛ አሁን ቀጥታ ማገናኘት ነው ይሄንን የምፈልገው። So Power BI ላይ እመጣለሁ ማለት ነው። So Power BI ላይ ከመጣሁ በኋላ ምንድነው የማደርገው? እዚህ home ላይ click አደርጋለሁ። ከዛ አሁን ማገናኘት ነው የምፈልገው። So ማገናኘት ስለምፈልግ እዚህ ጋር new page ላይ ላገናኘው። ከዛ get data እላለሁ። ከዛ ምን አደርጋለሁ? እዚህ ማንን ነው የምትመርጡት? Web ነው የምትመርጡት። Web ን መረጣችሁ። So እቺ box ትመጣልኛለች። ከዛ እዚህ ጋር control እና V ተጭኜ ወይም ደግሞ right click አድርጌ ምን ላድርገው? Paste ላድርገው። እዚህ ጋር paste ላድርገው። So paste ካደረኩት በኋላ ይታያችኋል። አሁን error አለው ይለኛል። Error ኡ በምን የተፈጠረ ነው? Double quotation ኖቹ ስለማያስፈልጉ ነው። So እዚህ ጋር መጥቼ አንዷን አጠፋለሁ። ከዛ ወደዚህ ደግሞ መጥቼ ወደ መጀመሪያው መጥቼ ምን አደርጋለሁ ማለት ነው?
እቺን አንደኛውን double quotation አጠፋለሁ ማለት ነው። So አሁን የመጨረሻው stage ላይ ነኝ ያለሁት። So ሁለቱ double quotation አያስፈልግም ብያለሁ። የምትወስዱት URL የ CSV ነው። እቺን ነው የምትወስዱት፣ CSV ነው የምትወስዱት። ብዙ ANC ዎች ሊኖሩ ይችላሉ። እኔ ግን የምፈልገው እዚህ ጋር name ANC ብሎ ምን የሚለውን ነው፣ CSV ያለውን ነው የምወስደው ብያቸዋለሁ። ከዛ በኋላ ምን አደርጋለሁኝ? ኮፒ ማድረገው በሁለቱ double quotation መካከል ያለውን ነው። ከዚህ ከ HTTPS ከምትለው ጀምሮ ያለውን ነው። ከዛ እዚህ ጋር ምን አደረግኩት? Get data ብዬ web እለዋለሁኝ። ከዛ ምን አደርጋለሁኝ? Okay ላይ click አደርጋለሁ ማለት ነው። Okay ላይ click ሳደርግ አሁን ምን ያደርጋል ማለት ነው? ቀጥታ ያገናኝልኛል ማለት ነው። So እዚህ ጋር እንደምታዩት ቅድም እዚህ ሶስት ነው ብያችኋለሁ። ሶስት አይደለም እዚህ ጋር አለ ብዬ ያልኳችሁ። ለምሳሌ ልምጣና so data ላይ መጥቼ ልየው፣ click አድርጌ ላሳያችሁ። So data ላይ ስመጣ ሶስት ነው ብያችኋለሁ። So ሶስቱንም ያሳየኛል። ወይም ደግሞ እዚህ ጋር click አድርጌ data ላይ እንትን አደርጋለሁ። ምናልባት connection ችግር አለው። Anyway ምን አደርጋለሁ? እዚህ ጋር አመጣለሁኝ። እዚህ ጋር ካመጣሁት በኋላ ምንድነው የማደርገው ማለት ነው? ይሄ አሁን አገናኝቶልኛል። So transform ማድረግ ከፈለጋችሁ transform ታደርጋላችሁ። የማትፈልጉ ከሆነ ቀጥታ data ው እንዲገባላችሁ ከፈለጋችሁ ምንድነው የምታደርጉት? Load ላይ click ታደርጋላችሁ ማለት ነው። So load ላይ click ስታደርጉ በቀጥታ ምን ይሆንላችኋል ማለት ነው? ይህንን process ይሄድና ያገናኝላችኋል ማለት ነው። So ማገናኘቱን የማውቀው በምንድን ነው? ቅድም እንዳልኳችሁ እኔ የምፈልጋቸው data element ኦች እዚህ ጋር መምጣታቸውን ምን አደርጋለሁ ማለት ነው? አረጋግጣለሁ ማለት ነው። So እየሰራሁ ያለ መብራት ጠፍቶ ነበር። ስለዛ ምንድነው የማደርገው ብያቸዋለሁ። Simply እዚህ ጋር get data ከዛ web ታደርጋላችሁ። ከዛ እዚህ URL ላይ ደረሷ ላይ paste ታደርጋላችሁ። ከዛ ሁለቱን እዚህ ጋር error የሚያሳያችሁ ለምንድን ነው? ሁለቱን double quotation እናጠፋለን ማለት ነው። እዚህ ጋር ልምጣና so ሁለት double quotation አለኝ። አንደኛዋን ደግሞ እዚህ ጋር መጥቼ ምን አደርጋለሁኝ? አጠፋለሁኝ። So ለእኔ የምፈልገው HTTPS የምትለው ብቻ ነው የምፈልገው። ሁለቱን double quotation አልፈልግም። ያ ማለት እዚህ ጋር መጥቼ እንዳልኳችሁ በሁለት double quotation መካከል ያለችዋን ብቻ ነው ኮፒ አድርጌ የምወስዳት። ልክ እንደጨረስኩኝ ምን አደርጋለሁ ማለት ነው? አሁን okay ላይ click አደርጋለሁ ማለት ነው። Okay ላይ click ሲያደርግ ይሄኛው page ይመጣልኛል። So እዚህ ጋር Power BI ላይ እንደምታውቁት transform ማድረግ እንችላለን። የተወሰኑ data cleaning issue ዎች ካሉን፣ ከሌሉንም ደግሞ ምን ማድረግ እንችላለን? በቀጥታ data ውን ማስገባት ከፈለግን ምንድን ነው የምናደርገው? Load ላይ click እናደርጋለን። So load ላይ click ሳደርግ ምን ያደርጋልኛል ማለት ነው? አሁን ይሄንን load አድርጎ ይጨርስልኛል ማለት ነው። So አሁን እንደምታዩት ምን አድርጓል ማለት ነው? አምጥቶልኛል። ማምጣቱን የማውቀው እዚች ጋር ነውና data ላይ click ስታደርጉ እችን collapse ላድርጋት ይታያችኋል። አሁን እዚህ ጋር መጥቷል ማለት ነው። So መምጣቱን ለማወቅ ምንድነው የማደርገው? So ለምሳሌ ልምጣና እዚህ ጋር association ላይ ልክፈትና ልየው፣ data ላይ click ላርግ ወይም ደግሞ እዚህ ጋር click ላርግና ANC 1 የምትለውን እችን ልክፈታት። ከዛ data ላይ ልክፈት። ከዛ data element ኦች አሉት እዚህ ጋር እንደምታዩት። So አንደኛው pregnant women attended ነው የሚለው። አሁን ይሄ 80 80 50 ነው የሚለው። ስለዛ ምን ላድርግ? አሁን መጥቼ እዚህ ጋር click ላድርግና አንድ ላምጣ። ለምሳሌ አንድ point ላምጣና እዚህ ጋር እንደምታዩት ይሄን click ላድርገው። So ይሄን click ካደረኩት በኋላ ለምሳሌ ላምጣና data element ኡ pregnant women tested የምትለው እዚህ ጋር መጥቼ click ላድርገው። So immediately እንደምታዩት 210 የሚሆኑ pregnant women ኦች ANC 1 attend አድርገዋል ማለት ነው። So እዚህ ጋር ታደርጋላችሁ። So እቺን ምን ላድርጋት? አሁን ትንሽ ከፍ ላድርጋት አስፈላጊ ከሆነ። So እዚህ ጋር ላምጣውና ምን ላድርገው? አሁን በቀጥታ አገናኝቼዋለሁ ማለት ነው። So አሁን በቀጥታ ተገናኝቷል። አሁን የምፈልገው ነገር ምንድነው? እቺ ባለችበት ትሁንና ልመለስባታለሁ። እቺኛው ወደዚህ ጋር ወደዛኛው እመለስባታለሁ። Simply ምንድነው የማደርገው? አሁን የማደርገው ነገር ምንድነው? አሁን አንድ data አሁን 210 ነው የዚህ ድምር እንደምታዩት 210 ነው። ይሄንን እንደምታዩት 80 80 140 ከዛ 160 ከዛ 50 ስደምር 210 ነው። አሁን real time ነው ያልኳችሁ። Real time ማለት ምንድን ነው? Data ው normally እንደገባ field ላይ data ው እንደገባ እዚህ ጋር ምን ማድረግ አለበት? Visualize አድርጎ ማሳየት አለበት ማለት ነው። So አሁን ልምጣና ምን ላድርገው? So ለምሳሌ እዚህ ጋር እንደምታዩት የእንትና አርባ ምንጭ July ም አለው August ም አለው። So ምን ላድርግ አሁን የዲላ July አለው፣ የ August ን ላስገባና ልይ ማለት ነው። So አሁን ምን አደርጋለሁ? Form ላይ እመጣለሁኝ real time መሆኑን ለማወቅ። ከዛ open እላለሁ form ኡን። ከዛ open ካልኩኝ በኋላ ምን አደርጋለሁ? ይሄንን discard ልበለውና ምን አደርጋለሁ? Year 2018 ነው። So quarter first ነው። አሁን ምን አደርጋለሁ? Month ኡ August ነው። የዲላን ማስገባት ስለምፈልግ ቅድም የ July ስላለው ከዛ ጌዲዮ ከዛ ዲላ ላለሁኝ። ከዛ አሁን እስኪ እንበልና 90 ልበለው።
ANC 1 attend ያደረጉ 90 አሉ። ከነዛ ውስጥ ለHIV የተመረመሩ 80 አሉ። ከዛ ለ syphilis ደግሞ የተመረመሩ 76 አሉ። So አሁን ምን ላድርገው? Submit ልበለው። አሁን ይሄን data የሆነ ሰው field ላይ ሆኖ ማን ምን አደረገልኝ ማለት ነው? Submit ተደረገልኝ ማለት ነው። So አሁን login ትፈልጋለህ ወይ ይለኛል። አዎ፣ login ላድርገው። So የኔ የምጠቀምበት ኮቦ RHB እንደዚህ የሚል ነው። ከዛ ልምጣና ላስገባው password ኡን። ከዛ submit ልበለው፣ data ው submit እንዲያደርግልኝ። አሁን አራተኛ አለኝ ማለት ነው። እዚህ ጋር እንደምታዩት successfully submit ብሎኛል። Successfully submit ብሎኛል። አሁን እዚህ ጋር በመጣ ስንት ነው የማገኘው ማለት ነው? አራት ነው የማገኘው። አራት ነው እንደምታዩት። አርባ ምንጭ ሁለት አለው የሐምሌና የነሐሴ፣ ዲላም ደግሞ ሁለት አድርጌያለሁኝ። አሁን immediately እዚህ ጋር መጥቼ ምን ማድረግ አለብኝ ማለት ነው? Data ው መምጣት አለበት። So data መምጣት ካለበት simply ምንድን ነው የማደርገው? አሁን የተላኩትን data ዎች immediately within minute, within second ያሳያችኋል። So አሁን እዚህ ጋር መጥቼ ይታያችኋል። እዚህ ጋር ምንድን ነው የማደርገው? Refresh ነው የማደርገው ማለት ነው። So refresh ሳደርግ ምን ማድረግ አለበት ማለት ነው? Data ውን ሊያሳየኝ ይገባል ማለት ነው። So አሁን እዚህ ጋር data ው ምን ማድረግ አለበት? ማምጣት አለበት ማለት ነው። ምናልባት እንትን ብሏል። So እችን አሁንም እንደገና refresh ማድረግ ነው። So እችን አሁን ምን እናደርጋለን? Check እናደርጋለን ማለት ነው። Already data ው እዚህ ጋር ተልኳል፣ መጥቷል። ይታያችኋል። ANC 1 data ላይ click ሳደርግ መጥቷል። ይሄ አሁን ምን ማድረግ ነው? ልክ immediately refresh አድርገው ምን መሆን አለበት? መምጣት አለበት ማለት ነው። ምናልባት ANC 1፣ እሺ፣ እስኪ check ላድርገው። ይሄ ANC 1 ነው። እስኪ ምናልባት የተወሰነ ደቂቃ ምናልባት መጠበቅ ሊኖርብን ይችላል። Anyway የኔትወርክ የምናምን ችግር ካልሆነ simply ምን መሆን አለበት ማለት ነው? Immediately ይሄንን ምን ማድረግ አለበት? ማምጣት አለበት ማለት ነው። የዲላን እዚህ ጋር ማምጣት አለበት። እስኪ let me check፣ አሁንም check እናደርግና ካልመጣም በኋላ ላይ ምን እናደርጋለን እናያለን። አሁን refresh ልበለውና check ላድርገው አሁንም። Okay፣ እሺ፣ እስኪ ሌላ ምናልባት ሌላ data element ካለ ምን አደርጋለሁ? ይሄን አለ። እስኪ ምናልባት ሁለት ስለሆነ ሊሆን ይችላል። Okay፣ ሁለት ስለሆነ ሊሆን ይችላል። ሁለት ጊዜ ኤክስፖርት ስላደረኩት ሊሆን ይችላል። ከነዚህ ውስጥ አሁን ምንድነው የማደርገው ማለት ነው? አንደኛውን ላጥፋው። ምናልባት ይሄ ሊሆን ይችላል የወሰድኩት። Okay፣ እሺ፣ ይሄ አሁን ከየት የተወሰደ ነው? ከዚህኛው የተወሰደ ነው። ይሄን አንዱን ማጥፋት አለብኝ፣ ምክንያቱም እሱ ሊሆን ይችላል ወዲያው refresh እንዳያደርግ የሚያደርገው። እዚህ ጋር right click ላድርግና ቅድም እንዳልኳችሁ delete from model ልበለው፣ yes ልበለው። ከዛ አሁን ምን ላደርገዋለሁ? እዚህ ጋር መጥቼ ANC 1 ኡን ላስገባው። ANC 1 እዚህ ጋር መጥቼ click ላድርገው፣ ወይም ደግሞ ልቀይርና እስኪ visualization ልቀይራትና እዚህ ጋር ላምጣው አሁን። ከዛ pregnant women ANC 1 ልበለው፣ so 210 ይለኛል። So ምንድነው የማደርገው ማለት ነው? እስኪ refresh ልበለው። ይታያችኋል። አሁን ምን አደረገው ማለት ነው? 300 አደረገው ማለት ነው። ያ ማለት immediately data ው ሲገባ ምን አድርጎልኛል? ጨምሮልኛል ማለት ነው። So አሁን እስኪ እንደገና የቀደመውን በደንብ assure ለማድረግ check እናድርጋት። እንደገና open ልበለው። So አሁን የመስከረምን የአርባ ምንጭን ላስገባና so አርባ ምንጭ fiscal year 18 ልበለው። ከዛ quarter ኡ ምንድነው 1 ልበለው። So መስከረም ልበለውና so ከጋሞ ላይ አርባ ምንጭ ላድርገው። አሁን ቅድም 300 ነበረ። አሁን ምን ላድርገው? 50 ANC እናቶች ነበሩ። ከነዛ ውስጥ 50ዎቹም HIV ተመርምረዋል፣ 40 ደግሞ syphilis ተመርምረዋል ብዬ ምን ላድርገው? አሁን ይሄን ከጨረስኩ በኋላ submit ልበለው። አሁን ልክ submit ስል successfully ተልኮልሃል ብሎ ይለኛል። So ልክ successfully ተልኮልሃል ብሎ እንዳለኝ ምን ላድርግ? መጥቼ እዚህ ጋር click ላድርግና እስኪ refresh ልበለው፣ ይመጣል የሚለው እንያ በዛው። ይሄ አሁን መምጣት አለበት። ምናልባት የተወሰነ እንትን መቆየት ሊያስፈልግ ይችላል። የተወሰነ። አሁንም ምን ላድርገው? እስቲ refresh ልበለውና ልየው ማለት ነው። So ምናልባት ከኔትወርክ ጋር በተገናኘ issue የተወሰነ ደቂቃ ሊቆይ ይችላል። So እሱን ምን እናደርጋለን እናያለን ማለት ነው። So አጠቃላይ ግን ምንድነው የ Power BI issue አሁንም ተመልሰን እንመለሳለን። አጠቃላይ Power BI ን ከኮቦ ጋር connect የምናደርገው በዚህ መንገድ ነው ማለት ነው። መጀመሪያ privilege እንሰጠዋለን። ቅድም እንደነገርኳችሁ ምን አደርጋለሁኝ? እዚህ ጋር መጥቼ setting ላይ መጥቼ እቺን ከከፈትኩኝ በኋላ፣ ለምሳሌ እቺ ANC 1 ከከፈትኩ በኋላ setting ላይ መጥቼ ምን አደርጋለሁ? መጀመሪያ sharing ብዬ privilege ሰጠዋለሁ። እነዚህ ሁለቱን enable አደርጋለሁ። ከዛ በኋላ ምንድነው የማደርገው? Data ላይ መጥቼ Downloads ላይ click አደረግና እዚህ ጋር እንደነገርኳችሁ advanced option ኑን set አደርጋለሁኝ ማለት ነው። ይሄን separate column እለዋለሁ። ይሄን save selection as እለዋለሁ። ይሄን አደርጋለሁኝ። ከዛ በኋላ ምንድነው የማደርገው? ኤክስፖርት ላለው። ቅድም አንድ የነገርኳችሁ ነገር ምንድነው? ይሄ በማንኛውም መንገድ delete መሆን የለበትም። ይሄ delete ከሆነ ይሄ ነው ቀጥታ ከማን ጋር የተገናኘው? ከ Power BI ጋር የተገናኘው። ይሄ delete ከሆነ Power BI ዩ function አያደርግም ማለት ነው። እስኪ አሁን check ላድርገው። So በኋላ ላይ የተለያዩ chart ኦችን እንትን እያደረግን ከሞባይል ከተለያየ ቦታ እየላኩኝ ምን አደርጋለሁኝ አሳያችኋለሁ። ምናልባት እኔ ጋር ያለው የኢንተርኔት connection ሊሆን ይችላል፣ ግን ቅድም አይታችሁታል። ተመልሼም ደግሞ መጥቼ data ከሞባይልም ከ web browser ም እየላኩኝ እንዴት ቶሎ ቶሎ refresh እያደረገ real time የሆነ within second data ው በተላከ በሰከንድ ውስጥ እናንተ refresh ስታደርጉ እንዴት data ችሁን update እንደሚያደርገው አንድ ላይ አብረን እያየን እንሄዳለን ማለት ነው። So አሁን ወደ Power BI ዩ በቀጥታ እንመጣለን ማለት ነው። So እንግዲህ እንቀጥላለን ማለት ነው። So ለመቀጠል ምንድን ነው የምናደርገው? ቅድም አሳይቻችኋለሁ። ይሄንን ሰርተናል። አሁን እስኪ ሁሉንም data element ኦች ወደዚህ ወደ dashboard ኡ፣ ወደ Power BI dashboard ኡ እናመጣና እናያለን ማለት ነው። So እሷን ለማድረግ ምን ላድርግ? እዚህ ጋር ካርድ መጠቀም እችላለሁ። ቅድም እንዳልኳችሁ Power BI ን በተመለከተ ከ1 እስከ 4 የተሰራ ክፍል ስላለ እዛ ላይ ብታዩት የበለጠ detail ስለ Power BI እና እንዴት visualization እንዴት እንደምንሰራ የሚያሳያችሁ ነገር አለ ማለት ነው። So አሁን ካርድ ልጠቀምና እዚህ ጋር የምፈልጋቸውን ሁሉንም data element ኦች አምጥቼ ከዛ እንዴት እንደምሰራው አያለው ማለት ነው። So የመጀመሪያው ይሄ data element ይሄ association established ነው። So እችን ላምጣት። እንደምታዩት አሁን ሰባት ነው የሚለው። ከዛ በኋላ እችን በተለያየ መንገድ ምን ላድርጋት እስኪ ትንሽ ላሳድገው size ኡን። Size ኡን ለማሳደግ ከፈለጋችሁ እዚህ ጋር አለ። Okay፣ ይሄም አለ። እንደዚህ ማድረግ ትችላላችሁ። ይሄ color value ነው። Categorical value ደግሞ የሚባለው ይሄ data element ኡ ማለት ነው። So እችን ደግሞ እሷንም ትንሽ ላሳድጋት ከፈለግን color ኡንም መቀየር እንችላለን። ይሄ እንደዚህ አድርገዋለሁ ማለት ነው። ከዛ ጀነራል ላይ መጥቼ ለምሳሌ effect ላይ border እንዲኖረው ከፈለግኩኝ visual border ኡን ከፍታለሁ። So ትንሽ size ኡን እንትን ልበልና ምን ላድርገው፣ ልክ እንደዚህ ላድርገው ማለት ነው። So እዚህ ጋር sum of association established የምትላለች እችን ጽሁፏን edit ማድረግ ከፈለኩኝ ምንድነው ማድረገው? እዚህ ጋር click አደርግና simply እዚህ ጋር እንደምታዩት አለ። እችን double click አደርጋለሁኝ። So double click አደርግና እስኪ አጠር ላድርገው፣ sum of የሚለውን ላጥፋው። So association የሚል አለ፣ established የምትላለች። So እችን ምን አደርጋለሁ? Enter አረጋትና እወጣለሁ ማለት ነው። So ይሄ አንደኛው data element ነው። ሌሎችንም ላምጣቸው እስኪ። ከዛ data እያስገባው እንዴት update እንደሚያደርግ ለማየት ማለት ነው። እሺ፣ ይሄ አንደኛው data element ነው፣ association established። ከዛ እቺን ላጥፋት። ምን ያህል ወጣቶች join አደረጉ የሚል አለ። ሌላውንም data element ላምጣው። So enter ላድርገው። እቺን paste ነው ማድረገው። Copy paste እያደረኩኝ ነው የሚሄደው። እንዳልኳችሁ Power BI በጣም detail የሆኑ ነገሮች አሉት። So youth joined የሚል አለ። ከዛ amount saved እችን ላምጣት። So እችን በተወሰነ እንትኑን data element ኡን ልቀይረው። ይሄ K ነው የሚለው። So በ normal ጽሁፍ እንዲያደርግልኝ ከፈለኩኝ እቺ display unit ቷን ምን አደርጋለሁ ማለት ነው፣ none እላታለሁኝ። ከዛ ይሄ ያለ ሌላ data element፣ sorry፣ እችንም አሁን ኮፒ ላድርግና እዚህ ጋር paste ላርጋት። እሺ፣ association established amount saved አለ። ከዛ እስኪ አንድ ከዛ በፊት ግን ምናልባት እችን ላጥፋትና saved የምትለው ወደታች አምጥቻት amount saved እዚህ ጋር ላርጋትና ምናልባት ሌሎችን ላምጣ እስኪ። ከ youth joined የሚል አለ። ከዛ በኋላ ምንድነው amount saved አለ። Amount saved ነው ይሄ። ከዛ ከ amount saved ደግሞ በኋላ ምን ላድርግ? ከዛ loan distributed ን ላምጣው። Loan distributed ይሄም still አሁንም አመጣዋለሁ። And finally ከዛ loan distributed የሚል አለ። ከዛ members accessed loan እቺ ላውጣትና members accessed loan ላርገው ማለት ነው። So ይሄ ነው ማለት ነው። ዋና ዋና data element የሚባሉት እነዚህ ናቸው። ከዛ አሁን ምንድነው የማደርገው? እነዚህን data እያስገባው immediately real time የሚባለው immediately data ው በገባ within second or within minute ምን ማድረግ አለበት? ይሄ dashboard ኡ update ማድረግ አለበት ማለት ነው። So ይሄ ያለኝ እዚህ ጋር። So አሁን ምንድነው የማደርገው? So አሁን dashboard ኡ የሚያሳያችሁ established የሆኑት አሶሲዬሽኖች ሰባት ናቸው ይላል። So እዚህ ጋር ልምጣና Association report data ላስገባ እስኪ። አሁን real time data ውን update ያደርጋል ወይ የሚለውን ለማየት open አደርጋለሁኝ። Open ካደረግኩኝ በኋላ ምን ላድርግ እስኪ? ቀደም ብሎ የገቡ የማን የማን የትኛው የትኛው ከተማ ነው የሚለውን እስኪ መጀመሪያ ልይና የትኛው የትኛው ከተማ ነው data የገባው? አሁን ለማንና ለማን ገባው? ሶዶና አርባ ምንጭ ነው። ሌላ ከተማ ላስገባ ማለት ነው። አሁን fiscal year እስኪ ላስገባ 18፣ quarter ኡ 1 ነው፣ ወሩ ደግሞ July ነው። አሁን የገቡት I think ሶዶና አርባ ምንጭ ናቸው። Yeah፣ የሁለት ከተሞች ላስገባ ማለት ነው። የጂንካ እና አሪ። ጂንካ ልበል። Association አምስት አለ። Youth joined 18 ልበል። Amount saved 20 ሺህ ብር፣ 20 ሺህ save አድርገዋል። 20 ሺህ save አድርገዋል። Loan distributed እስኪ 2,000 ብቻ ልበል። Member accessed loan አምስት ልበል። Loan repaid በዚህኛው ወር የለም ጂንካ ላይ ብዬ እላለሁ። ከዛችን submit አደርጋለሁኝ። ከዛ አሁንም ምናልባት login ካስፈለገ አሁን login ብላችሁ መግባት ትችላላችሁ። አንዳንዴ ሊጠይቅ ይችላል። አንዳንዴ ሊጠይቃችሁ ስለሚችል ይሄን እንደዚህ እናደርጋለን። ከዛም በኋላ ምንድን ነው የምናደርገው? አንድ ተጨማሪ data ልጨምር። Successfully sent ብሎኛል። ተጨማሪ data ለሌላ ከተማ ጨምራለሁ ማለት ነው። አሁንም fiscal year 18 ነው። Quarter 1 ነው። Month ኡ ምንድን ነው? July ነው። እዛ ዞን okay ጌዲዮ ላድርግና ዲላ data ስላልገባ town ዲላ ነው። ምን ያህል ማህበራት እንግዲህ ሰባት ማህበራት ልበል፣ 29 አባላት፣ amount saved 80 ሺህ ላድርግና loan distributed 40 ሺህ ዝም ብዬ ቁጥሩን ላስቀምጥ። ከዛ member accessed loan ስምንት አባላት፣ ከዛ loan repaid 1200 ልበልና ይሄ submit ልበለው። Submit ብየዋለሁኝ። አሁን እዚህ ጋር ልምጣና data ው መምጣቱን ልየው። አራት ማለት አለበት። ቅድም ሁለት ስለሆነ አሁን እንደምታዩት አራት ነው። እችን ልክፈታትና ለምሳሌ አሁን ቅድም እንዳያችሁት ይሄ established ሰባት ናቸው የሚሉት። አሁን refresh አድርገው ስንት መሆን አለበት ማለት ነው? እዚህ ጋር 7፣ 5፣ 12፣ 12፣ 16፣ 19 መሆን አለበት ማለት ነው። Data ው ገብቷል። አሁን almost ስለገባ እስኪ Power BI ን ሄጄ refresh ላድርግ ማለት ነው። Real time መሆኑን የምናውቀው ምንድን ነው? Data ው በገባ within minute or within second refresh ስናደርገው ምን ማድረግ አለበት? Update ማድረግ አለበት ማለት ነው። እሱን ለማድረግ ምንድን ነው የማደርገው? እዚህ ጋር ቅድም እንዳልኳችሁ refresh ን ነው click የማደርገው። Refresh ን click አድርጌ ጠብቃለሁ ማለት ነው። ይታያችኋል። አሁን data ውን ምን አደረገው ማለት ነው? Update አድርጎታል ማለት ነው። ቅድም እንደነገርኳችሁ field ላይ ያለው ሰው ወይም የትኛውም ቦታ ያለው ሰው data ውን በላከ within minute or within second፣ በደቂቃዎች ወይም ደግሞ በሰከንዶች ምን ያደርጋል ማለት ነው? Refresh አድርጎ ምን ያመጣል? Updated የሆነውን data ያመጣል ማለት ነው። So እስኪ አንድ ልጨምርና አሁን እዚህ ላይ ለመድገም ያህል so form ላይ click አደርጋለሁኝ። So አሁን አንድ data ላስገባ፣ የ August ወር አንድ data ላስገባ። So fiscal year 18 ልበለው። ከዛ quarter ኡ አሁንም ዋናው month ኡ August ነው። ዞኑ ለምሳሌ ጋሞ ልበልና አርባ ምንጭ፣ town ኡ አርባ ምንጭ ነው። ማህበራት ስድስት ማህበራት፣ 34 አባላት፣ amount saved 90,000 ልበለው። ከዛ loan distributed 20,000 ላድርገው። So member accessed loan ሰባት ልበለው። So loan repaid ደግሞ 30,000 ተከፍሏል እንበለው። So አሁን ስንት ነው? ማህበራት association ስድስት ነው። እዚህ ጋር እንደምታዩት አሁን አጠቃላይ 19 ነው ያለው። So data ውን submit ልበልና Power BI ን refresh አደርጋለሁ ማለት ነው። So submit ልበለው። So ይሄ data submit ተደርጓል። እዚህ ጋር ልምጣና ምን አደርጋለሁ ማለት ነው? Data ው መምጣት መግባቱን አያለው። እንደምታዩት association report ቅድም አራት ነበር፣ አሁን አምስት ሆኗል። So እዚህ ጋር መጥቼ ይሄ ቁጥር አሁን refresh ሳደርገው ምን መሆን አለበት? መቀየር አለበት ማለት ነው። So ምናልባት 30 ሰከንድ ነው አሁን data ውን ካስገባው ወይም አንድ ደቂቃ ነው የሚሆነው። So እዚህ ጋር refresh ላድርገው። Refresh ሳደርገው data ው ምን መሆን አለበት ማለት ነው? Updated መሆን አለበት ማለት ነው። So አሁንም check አደርገዋለሁ። ምናልባት በተለያየ መንገድ የኢንተርኔት connection እና የተለያዩ issue ዎች ሊኖረው ይችላል። እሱን ካደረግን በኋላ ነው። ምናልባት ኢንተርኔት connection ኣችሁ ጠንካራ ካልሆነ ምን ሊሆን ይችላል? አንዳንድ ጊዜ ሊዘገይ ይችላል updating ኡ። ግን ቢዘገይም ምናልባት የ matter of ምናልባት 5 ደቂቃ ወይም ደግሞ የ matter of 10 ደቂቃ ነው የሚሆነው። እስኪ አሁን ተመልሼ ሄጄ refresh ላድርገው።
So አሁን መጥቼ refresh እለዋለሁ። አሁንም አራት ነው የሚለኝ፣ እንግዲህ እጠብቀዋለሁ ማለት ነው። ጠብቄ ትንሽ ቆየት ብዬ ምን አደርገዋለሁ? ተመልሼ refresh አደርገዋለሁ ማለት ነው። Refresh አድርገው ምን መምጣት አለበት? Update ኡ መምጣት አለበት ማለት ነው። ያ ማለት ማህበራት 19 ነው የሚለው። አሁን እዚህ ጋር ልምጣና 13፣ 18፣ 22፣ 25 ነው የሚለው። 25 የሚለው መምጣት አለበት ማለት ነው። ሌሎቹም data element ኦች እንደዛ ምን መሆን አለባቸው? Updated መሆን አለባቸው ማለት ነው። እስኪ አሁን refresh ልበለውና ካልሆነ ትንሽ እንጠብቀዋለን ማለት ነው። Okay፣ አሁንም አራት ነው የሚለኝ። ከዛ ትንሽ እጠብቀዋለሁ ማለት ነው። So እንግዲህ ትንሽ ቆየት ብዬ አሁንም መሞከር ስላለብኝ የቅድሙን update ማድረጉን check እናደርጋለን። አሁንም ቅድም እንደነገርኳችሁ አጠቃላይ መሆን ያለበት የማህበራት ብዛት ስንት ነው? አዲስ ያስገባሁት data ስላለ እዚህ ጋር ስንት ነው ማለት ያለበት? 13፣ 18፣ 22፣ 25 ነው ማለት ያለበት። So update ከመሆኑ በፊት ያለው ስንት ነው? 19 ነው። እንደነገርኳችሁ data ከገባ በኋላ data መግባቱን ለማረጋገጥ ምንድነው የምታደርጉት? እዚች refresh ላይ ነው click የምታደርጉት። So refresh ን click አደርጋለሁ ማለት ነው። So አሁን እንደምታዩት ምን አድርጎታል ማለት ነው? 25 update አድርጎታል ማለት ነው። So ይሄ የሚያሳያችሁ ነገር ምንድነው? ምናልባት ትንሽ ቆየት ሊል ይችላል። Update ማድረጉን ትንሽ ቆየት ሊል ይችላል። ምናልባት 5 ደቂቃ ወይም ደግሞ 3 ደቂቃ ወይም 4 ደቂቃ ሊሆን ይችላል። ይሄ እናንተ እንደምትጠቀሙት ምንድነው የሚወሰነው ማለት ነው። እንደምትጠቀሙት internet connection ይወሰናል ማለት ነው። So በዚህ መንገድ ምን ማለት ትችላላችሁ ማለት ነው? KoboToolbox ን በቀጥታ ከማን ጋር ማገናኘት እንችላለን? ከ Power BI ጋር ማገናኘት እንችላለን ማለት ነው። So አሁን ትንሽ ቆየት ብዬ ደግሞ ምን አደርግላችኋለሁ? ዋና ዋና ጥንቃቄ ማድረግ ያለብን issue ዎች ምንድን ናቸው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። So anyway አሁን እስኪ ሌላ ነገር ላምጣና እንትን ልበል። አሁን ምናልባት እንግዲህ እዚህ ጋር ልምጣና stack ላስገባና ከዛ ምን ላድርግ እንግዲህ X axis ላይ town ላድርግ። So town ን እዚህ ጋር drag ላድርግና እዚህ ጋር ላስቀምጠው። ከዛ አሁን ምን አደርጋለሁኝ? ለምሳሌ amount saved ን ላምጣው። So እንደምታዩት amount saved መጥቶልኛል። ከዛ እችን በተለያየ መንገድ ምን ላድርጋት፣ ላስተካክላት። ለምሳሌ እነዚህ እዚህ ጋር የምታያቸውን value ዎች ለማስተካከል ከፈለኩኝ simply ይሄን select አድርጌ ምን አደርጋለሁ ማለት ነው? እዚህ ጋር X axis ላይ መጥቼ ምን አደርጋለሁ? ለምሳሌ ይሄን size ኡን ጨምራለሁ በደንብ እንዲታይ። So እዚህ ጋር እንደምታዩት style ኡንም ቀይራለሁ። አሁን value ደግሞ እንዲመጣ ከፈለኩኝ ምንድነው የማደርገው? የዚህ value እንዲመጣ ከፈለኩኝ ምን አደርጋለሁ ማለት ነው? እዚህ ጋር እመጣና ይታያችኋል data labels የምትላለች እችን off ን on ታደርጋላችሁ። እንደምታዩት እየመጣ ነው። So ትንሽ size ኡን ልጨምረው። እዚህ ጋር እንደምታዩት value የሚል አለ። So value ላይ ከፍቼ 9 የሚል ነው ያለው። So እችን ትንሽ ጨምራለሁ ማለት ነው። Bold ም አደርጋለሁ። ከዛ በኋላ ምናልባት font style ኡንም ለውጠዋለሁ። እዚህ ጋር እንደምታዩት አሁን ይሄ እንደምታዩት 200 ሺህ K፣ 190 ሺህ K ነው የሚለው። እሱን ለማስተካከል ከፈለጋችሁ ምንድነው የምታደርጉት? Value ላይ ከመጣችሁ በኋላ እዚህ ጋር position የሚለው auto ነው የሚለው። እዚህ ጋር click አድርጋችሁ ነው፣ ይሄ position አይደለም፣ sorry፣ data labels ላይ እመጣና okay value ላይ እመጣለሁ። Value ላይ መጥቼ እዚህ ጋር display unit የምትላለች፣ display unit ን auto የምትለውን ምን አደርጋለሁ ማለት ነው? None እላለሁ ማለት ነው። None ስል በዚህ መንገድ ያስቀምጥልኛል። አሁን እዚህ ጋር title አለ። Title ኡን ማስተካከል ደግሞ ከፈለኩኝ ምንድነው የማደርገው? እዚህ ጋር መጣና ጀነራል የሚል አለ። ጀነራል ላይ እመጣለሁ። ከዛ title የሚል አለ። Title ኡ እመጣለሁ። እቺን ከፈለኩኝ ያጠፋለሁኝ። ከዛ መጥቼ ምን አደርጋለሁ? Font style ኡን መቀየር ከፈለኩኝ ልቀይረው። እዚህ ጋር ልምጣ ልቀይር። ከዛ በኋላ center ላድርገው። እንደምታዩት ይሄ ሰርቶልኛል። አሁን ምንድነው የማደርገው? አራቱንም ከተማ አስቀምጦላችኋል። ግን እዚህ ጋር data እንደምታዩት August ያስገባ ነው የአርባ ምንጭን ብቻ ነው I think ያስገባ ነው። የአርባ ምንጭን አስገብተናል። አሁን አንድ ሌላ August ላስገባና ከዛ data ው refresh ያደርጋል ወይ የሚለውን አንድ ላይ አብረን እናያለን ማለት ነው። So association report አለ፣ form አለ። ከዛ open ልበለው። So open ካልኩት በኋላ ምን አደርጋለሁ? አንድ አስገባለሁ ማለት ነው። እስኪ load ልበለውና 18 አሁን የ August ን ነው ማስገባው። Quarter አሁንም ዋናው month August ነው። አሁን I think ወላይታ ላድርገውና ሶዶ ላድርገው፣ town ኡን ሶዶ ላድርገው። ምን ያህል ማህበራት በዚህ ወር ምንም የተቋቋመ ማህበር የለም፣ የገባም ማህበር የለም። Save የተደረገ ግን አለ። ለምሳሌ 50 ሺህ ብር save አድርገዋል። ቀደም ብሎ የነበሩ አባላት ሊሆን ይችላል። ከዛ loan distributed ወይም ደግሞ ምንም saving የለም እንበል እዚህ ጋር።
So loan distributed ለምሳሌ 20,000 እንበል። Sorry፣ ቆይ ይሄን ምን ላድርገው? እንደገና ልመለስና ላድርገው እስኪ። ሁለት ማህበራት ተቋቁመዋል። 10 አባላት join አድርገዋል። ምን ያህል save አድርገዋል? 30,000 save አድርገዋል። Loan distributed በዚህ ወር ለምሳሌ እንበልና 10,000 loan distribute ሆኗል። Member accessed loan ስድስት አለ። Loan repaid ደግሞ 1200 repaid ተደርጓል ብዬ አስገባለሁ ማለት ነው። So አሁን ያቋቋምኩት ማህበራት ሁለት ነው ያሉት እንዳትረሱ፣ እዚህ ጋር ሁለት ነው። So ምን ላድርገው አሁን submit ልበለውና እናያለን ማለት ነው። So አሁን ልክ ያለው data ው successfully ተልኳል ይላል። ቅድም እንደነገርኳችሁ የተወሰነ internet connection interrupt ካልደረገው ምን መሆን አለበት? ወዲያው updated መሆን አለበት ማለት ነው። So አሁን እዚህ ጋር ልምጣና page one ላይ ቅድም 25 ነበር። አሁን ሁለት አዲስ ስላቋቋምኩኝ ምን መሆን አለበት? 27 መሆን አለበት ማለት ነው። So simply የተላከውን data update ለማድረግ ከፈለኩኝ ምንድነው ማድረገው? እዚህ ጋር refresh ላይ click አደርጋለሁ ማለት ነው። So refresh ላይ click ሳደርግ መምጣት አለበት። እዚህ ጋር እንደምታዩት still አልመጣም። የተወሰነ መቆየት አለብን ማለት ነው። ምናልባት 2 ደቂቃ፣ 3 ደቂቃ፣ ቅድም እንዳልኳችሁ እንደ ኢንተርኔታችሁ ፍጥነት ይወሰናል ማለት ነው። ግን compared to data ውን እንግዲህ look አሁን update አድርጎታል ማለት ነው። 27 አድርጎታል። So በዚህ መንገድ ምን አደረገው ማለት ነው? Update አድርጎታል። እዚህም ጋር በመጣ አሁን ይሄን አሁን saving ነው። So saving ላይ መጥቼ refresh ብለው ምን ያደርጋል ማለት ነው? Refresh ያደርገዋል ማለት ነው። Already ቅድም ለእያንዳንዱ page ምን ማድረግ አይጠበቅባችሁም፣ refresh ማድረግ አይጠበቅባችሁም። Already እዚህ ጋር መታችሁ refresh ስታደርጉ ሌሎቹም page ኦች ምን ይሆናሉ ማለት ነው? Data ዎቹ በቀጥታ ምን ይሆናሉ? ይገባሉ ወይም update ይሆናሉ ማለት ነው። So እንዳያችሁት ነው እንግዲህ probably data ውን ካስገባችሁ ምናልባት በ2 ወይም በ3 ደቂቃ ውስጥ በቀጥታ ምን ያደርግልናል ማለት ነው? Power BI ላይ update ያደርግልናል ማለት ነው። So ቅድም እንደነገርኳችሁ ሁለት form ነበር ያገናኘሁት። ግን እዚህ ጋር እንደምታዩት ለምሳሌ አሁን እኔ ቅድም ከእናንተ ጋር የሰራሁት ሁለት አለኝ። ለምሳሌ የ ANC ም አለኝ፣ የ association አለኝ። So ሁለት ማገናኘት ትችላላችሁ። ምናልባት አንዳንድ ጊዜ ግን ኮምፒውተራችሁ busy እንዳይሆን ከፈለጋችሁ ምንድነው የምታደርጉት? አንዱን በአንዱ ላይ አሁን ለምሳሌ የዚህ አንድ ይሄ association የሚል ነው። So በኋላ ላይ ደግሞ ለ ANC ምን ማድረግ ትችላላችሁ? ራሱን የቻለ ለብቻው መስራት ትችላላችሁ ማለት ነው። So ለእያንዳንዱ form አንድ dashboard ወይም ደግሞ አንድ Power BI መጠቀም ትችላላችሁ። ካልሆነም ደግሞ አንድ Power BI ላይ ሁለት ሶስት form ኦችን ምን ማድረግ ትችላላችሁ? በቀጥታ አገናኝታችሁ መጠቀም ትችላላችሁ ማለት ነው። So በዚህ መንገድ ምን ማድረግ ይቻላል ማለት ነው? Power BI እና Kobo ን ማገናኘት ትችላላችሁ ማለት ነው። ቅድም የነገርኳችሁ አንድ በጣም ትልቅ ጥንቃቄ የምታደርጉት ምንድን ነው? ለምሳሌ እዚህ ጋር association report የሚል አለ። So data ላይ መጥቼ downloads የሚል አለ። So እዚህ ጋር ይሄ በፍጹም ምን መሆን የለበትም። ምክንያቱም API address ኡን የወሰድኩት ከየት ነው? ከዚህ ስለሆነ ይሄ በፍጹም delete መሆን የለበትም ማለት ነው። So privilege ለማንም ሰው ስትሰጡ መጠንቀቅ ያስፈልጋል። ይሄን delete ካደረጋችሁት እዚህ ጋር ያሉት visualization ኦች፣ እዚህ ጋር ያሉት table ኦች በአጠቃላይ ምን ይሆናሉ ማለት ነው? Connection ኣቸው ያቆማል። ምክንያቱም API ን የወሰድኩበት ይሄ ስለሆነ ማለት ነው። So ለምሳሌ አሁን መጥቼ ሌላም ኤክስፖርት ላደርግ እችላለሁኝ። So በዚህ አጋጣሚ ምንድን ነው በተለይ ለመስሪያ ቤት ወይም ለድርጅት የምትሰሩ ሰዎች ይህንን መያዝ አለባችሁ። ቀኑን መቼ ነው ኤክስፖርት የተደረገው የሚለውን መያዝ አለባችሁ፣ መያዝም ይጠበቅባችኋል ማለት ነው። So ከዚህ በኋላ የተለያዩ ኤክስፖርቶች ቢኖሩም ለምሳሌ አሁን ኤክስፖርት ላድርገው። So ሁለተኛው ኤክስፖርት አሁን መጣ እንደምታዩት። So download አደርጋለሁኝ፣ data እንደፈለኩት አድርጌ መጠቀም እችላለሁኝ። ግን ምን መሆን የለበትም በፍጹም የመጀመሪያው ኤክስፖርት ወይም ደግሞ የመጀመሪያው download መነካት የለበትም። ያ ማለት ይሄኛው ምን መደረግ የለበትም፣ በፍጹም መነካት የለበትም። ጥንቃቄ ማድረግ አለባችሁ ማለት ነው። ምክንያቱም ይሄ ከጠፋ፣ ይሄ ጠፋ ማለት ቀጥታ ከ Power BI ጋር ግንኙነት ያደረጋችሁበት API አንድ ላይ አብሮ ስለሚጠፋ ምን ማድረግ ይጀምራል ማለት ነው። Power BI ያችሁ እና KoboToolbox ኣችሁ ግንኙነት ያቆማሉ ማለት ነው። So ምን መደረግ አለበት ማለት ነው? ይሄ delete እንዳይሆን፣ ይሄንን ለምሳሌ delete ማድረግ ትችላላችሁ። ይሄን delete ብታደርጉት ችግር የለም። Power BI ላይ ያሉት visualization ኦች affect አይደረጉም። ይሄኛው ግን API ን የያዘውና በቀጥታ ከ Power BI ጋር የተገናኘው ስለሆነ ይሄ በፍጹም delete እንዳይሆን ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። So አሁን በሚቀጥለው ደግሞ ሌሎች ምን ምን ጥንቃቄዎችን ታደርጋላችሁ፣ የቀሩ issue ዎችስ ምንድን ናቸው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። So እንግዲህ በስተመጨረሻ ምንድነው ማሳያችሁ፣ ቅድም association report የምትለውን በቀጥታ አገናኝቻታለሁ። አሁን ደግሞ ANC የምትል ነው። እንዳልኳችሁ የተለያየ Power BI ከፍታችሁ ብታደርጉ ጥሩ ነው። ለምሳሌ አሁን ይሄኛው Power BI ለምንድን ነው? ለ association ነው። So ለ ANC ደግሞ ሌላ አንድ Power BI ልክፈትና ቀለል አድርጌ ላሳያችሁ ማለት ነው። So file ላይ click ላድርገው። ከዛ ምን ላድርግ? Blank report ልበለውና ምንድነው ማድረገው ማለት ነው። አሁን ቀጥታ እንትኑን አመጣውና ይሄ ልዝጋው፣ የማልፈልገው ከሆነ ዘጋለሁ ማለት ነው። So ይሄ ያለ አሁን ምንድነው ማድረገው? እቺ የ ANC ዋን ምንድነው ማድረገው? API address አምጥቼ ምንድነው ማገናኘት ነው ማለት ነው። So እሱን ለማድረግ ምንድነው የምታደርጉት? ቅድም እንደነገርኳችሁ እዚህ ANC አለ፣ already ስለተፈጠረ ችግር የለውም። ምክንያቱም setting ላይ ቅድም እንደነገርኳችሁ አምጥተን ሁሉ ነገር ሰርተናል በመጀመሪያው step ላይ። አሁን ምንድነው ማድረገው? API address ኡን ብቻ አምጥቼ ማገናኘት ነው። እሱን ደግሞ ለማድረግ ምንድነው የምታደርጉት? Data ላይ click ታደርጋላችሁ። So downloads ላይ click ታደርጋላችሁ። ከዛ በኋላ ይሄ አለ። So እዚህ ጋር ከሆነ በኋላ ምንድነው የምታደርጉት? ቅድም እንደነገርኳችሁ ከዚህ እስከ org ድረስ ያለችዋን ምርጥና ካጠፋው በኋላ ምንድነው የምለው? API ከዛ slash አደረግና v2 እላለሁ። So ይሄን ከጻፍኩኝ በኋላ ምንድነው የማደርገው? እችን select አደርግና ኮፒ ብዬ ምን አደርጋለሁ ማለት ነው? Paste ነው ማድረገው። So ከዛ enter እላለሁ ማለት ነው። So enter ካልኩኝ በኋላ ምንድነው እንደምታውቁት እቺ የመጀመሪያዋን ነው click የማደርገው። So እቺኛዋን የመጀመሪያዋን click አደርጋለሁ። Asset የምትለውን የመጀመሪያዋን click አደርጋለሁኝ። So ከከፈተልኝ በኋላ ቅድም እንደነገርኳችሁ keyword ፈልጋለሁ ማለት ነው። So የዚህ keyword ማን ነው? እዚህ ጋር መታችሁ ማየት ትችላላችሁ። ለምሳሌ advanced option ላይ መታችሁ keyword ኡ ማን ነው? ANC የምትል ናት ማለት ነው። So ANC የምትለውን ነው የምፈልገው። ANC የምትለውን ለማግኘት ደግሞ control እና F ብያችኋለሁ ቅድም እንደነገርኳችሁ። Control እና F አረግና ምን አረጋለሁ? አሁን እዚህ ጋር እጽፋለሁ ማለት ነው። ANC ብዬ እጽፋለሁ። ከዛ ትንሽ እጠብቀዋለሁ፣ ትንሽ እጠብቀዋለሁ። ANC የምትለው ጽሁፍ ከመጣች በኋላ እሄዳለሁኝ ማለት ነው። So በዚህ ጊዜ ምንድነው የማደርገው? So immediately እንደመጣ እችን click እያደረጋችሁ ትፈልጋላችሁ። So አሁን እኔ የምፈልገው ምንድን ነው? CSV ያለበትን አድራሻ ነው የምፈልገው። እንደምታዩት ያመጣላችኋል። አሁንም ANC ብሎ ያመጣላችኋል። Simply እናንተ የምትፈልጉት ግን ምንድነው? CSV address ኡን ነው የምትፈልጉት። So እሱን እስከምታገኙ ድረስ ትንሽ search ታደርጋላችሁ። So ምናልባት ኮምፒውተራችሁ busy ሊሆን ይችላል። የኔ ትንሽ busy ሆኗል። So እችን እንፈልጋለን ማለት ነው። So እንደምታዩት አሁን እዚህ ጋር ደርሶልኛል ማለት ነው። So አሁን የምፈልገው ምንድነው ብያችኋለሁ፣ data.csv የምትለው ነው የምፈልገው። ቅድም እንደነገርኳችሁ ኮፒ አድርገን የምንወስደው የትኛውን ነው? ከዚህ ከ HTTPS እስከ CSV ድረስ ያለችውን ነው የምወስደው። Double quotation ኑ አያስፈልገኝም ብያችኋለሁ። So እችን ኮፒ ላርጋት እስኪ፣ ኮፒ ላርጋትና ልውሰድ። So አሁን ሌላ ነው ኮፒ ያደረገልኝ። ትንሽ ጠብቀዋለሁኝ። ምናልባት ኮምፒውተሩ busy የሚሆንም ከሆነ ትንሽ ጠብቀዋለሁ። So አሁን እንደምታዩት ወስዶልኛል። እነዚህ double quotation ኑ እና እቺ comma ዋ ስለማልፈልጋት በኋላ እዛ ላይ አጠፋታለሁ። ስለዚህ አሁን ኮፒ አደርጋለሁኝ ወይም ደግሞ እዚህ ጋር right click አድርጋችሁም ኮፒ ማድረግ ትችላላችሁ። እኔ ግን ከ keyboard control ን ተጭኜ C ን ተጭኛለሁ ኮፒ ለማድረግ። ከዛ Power BI ን ከፍታለሁ። ይሄ አዲስ Power BI ነው። ይሄኛው ለ ANC dashboard የምሰራበት ነው። So ከዛ ምን አደርጋለሁ? Get data ከዛ web እላለሁ። ከዛ እችኛዋ ስትመጣ ምንድነው የማደርገው? እዛ ጋር ኮፒ ያደረግኩትን አድራሻ paste አደርጋለሁኝ። ከዛ በኋላ ምንድነው የማደርገው? እነዚህ አጠፋቸዋለሁ። Double quotation ኑን አጠፋዋለሁ። ምክንያቱም የሚያስፈልገኝ ምንድነው? HTTPS ከምትለው ጀምሮ ያለው ነው። So አሁን እንደምታዩት አምጥቶልኛል። ከዛ connect ለማድረግ ከፈለኩኝ ምንድነው የማደርገው? Okay እላለሁ። Okay ካልኩኝ በኋላ ሁለት option ይመጣል፣ load እና transform ይመጣል። እኔ ግን አሁን የምፈልገው ምንድን ነው? Load ን ነው፣ በቀጥታ እንዲያገናኝልን ነው የምፈልገው። So I think አሁን ይሄ አምጥቶልኛል። So load እላለሁ። ከዛ load ካልኩኝ በኋላ በቀጥታ ምን ያደርግልኛል ማለት ነው? አሁን data ውን አገናኝቶልኛል ማለት ነው። So ማገናኘቱን የምታውቁት እንዴት ነው? Simply እዚህ ጋር ትመጣላችሁ። እቺን click ስታደርጓት በዚህ በዳር በኩል data የሚል አለ። እነዚህ data element ኦች አሉ ማለት ነው። So እዚህ ላይ data element ኦች አሉ። እስኪ እንግዲህ ላስገባና check ላድርገው። So ለምሳሌ አሁንም ካርድ ልጠቀምና pregnant women ስንት መጡ? እዚህ ጋር 130 መጥተዋል ይላል። ከዛ እስኪ ምናልባት ይሄን format ማድረጉ ሌሎች ሌሎች ነገሮችን Power BI ላይ እያያችሁ ሄዳችሁ ስሩ ብያለሁኝ። So ይሄ 130 ነው የሚለው። So አሁንም ሌላ ካርድ ላምጣ ወይም ደግሞ እችን copy ና paste ማድረግ እችላለሁ። ሌላም ካርድ ማምጣት እችላለሁ ማለት ነው። ወይም ደግሞ እስኪ ይሄንን minimize ላድርገውና so አሁን እዚህ ጋር መጥቼ ይሄን ላድርገው። ከዛ በኋላ ምን አድርጋለሁኝ? ይሄ stacked bar chart አምጥቻለሁኝ። So ምን አደርጋለሁኝ? እዚህ ጋር ከተሞቹን አመጣለሁ። Town x axis ላይ drag አድርጌ እዚች x axis ላይ አስቀምጣለሁ። ከዛ በኋላ tested for HIV የምትለውን ወይም ደግሞ ይሄን ላስገባው እስኪ። ይሄን አድርጎልኛል። አሁን ዲላና ሁለቱ ከተማ አድርጎልኛል። ግን በቀላሉ እናንተ visualization ኑን ለማየት ከፈለጋችሁ ካርድ የምትለውን ብትጠቀሙ ጥሩ ነው። So አሁን እዚህ ጋር አምጥቻለሁኝ። So አሁን ምን አደርጋለሁ? ሌላ ካርድ ላስገባና ደግሞ ምን አደርጋለሁ?
እዚህ ጋር pregnant women tested for HIV 120 አለ። አሁንም ሌላ ላስገባ ካርድ፣ አራቱንም data element ኦች። Pregnant women tested for syphilis አሁንም ላስገባ፣ 108 ነው እንደምታዩት። አንድ የመጨረሻ ላስገባና ምን አደርጋለሁ? እችን አሁንም click ላድርግና ምንድነው ማድረገው? እችን አመጣለሁኝ። ከዛ የቀረኝ hepatitis B virus ነው። So እችን click አደርጋለሁኝ። Click ሳደርግ I think first pregnant woman tested for hepatitis virus ነው የሚለው። Actually data የለውም ይመስለኛል። So እችን ላጥፋና አሁን በሶስቱ ላይ ብቻ ላተኩር ማለት ነው። So እዚህ ጋር እንደምታዩት ይሄ አምጥቶልኛል። So አሁን data ላስገባ። So data ላስገባና አየዋለሁ ማለት ነው። So እዚህ ጋር click አደርጋለሁ። ከዛ በኋላ ምንድነው ማድረገው? ANC ን ከፍታለሁ። ከዛ form ላይ ከፍታለሁ። ከዛ ምን አደርጋለሁኝ? Open እላለሁ ማለት ነው። Open እላለሁ። Load or discard ማለት ትችላላችሁ። እሺ፣ load or discard ማለት ትችላላችሁ። ከዛ I think non fiscal year 18 ትላላችሁ። ከዛ quarter 1፣ ከዛ July ወይም ደግሞ I think August ላድርገው፣ August ላድርገው። ምናልባት እስኪ አሁን እንግዲህ ጋሞ ልበለውና አርባ ምንጭ ብየው pregnant woman tested for syphilis እንግዲህ እስኪ tested attended ANC 1 20 አሉ። ከነዚህ ውስጥ 20ውም HIV ተመርምረዋል፣ 18ቱ ደግሞ syphilis ተመርምረዋል ብዬ ልበልና ምን ላድርገው? ይሄን submit ልበለው። Submit ያደርጋል። አሁን እስኪ መጥቻ ያለው ማለት ነው። እዚህ ጋር ANC 1 እንደምታዩት ቅድም ሁለት ነበር፣ አሁን ሶስት አድርጎታል። እዚህ ጋር ሶስት አድርጎታል። August መጥቶልኛል ማለት ነው። አሁን ምንድነው ማድረገው ማለት ነው? አሁን እዚህ ጋር እንደምታዩት አጠቃላይ 20 ሲደመር 80 100 ነው፣ 150 ነው፣ 150 ነው። So እዚህ ጋር ምን መሆን አለበት ማለት ነው? 130 ወደ 150 መቀየር አለበት ማለት ነው። ይሄን እንዲመጣልኝ ከፈለኩኝ ምንድነው already data ውን እንደምታዩት አስገብቼዋለሁ submit ብዬ። ከዛ አሁን የሚጠበቅብኝ Power BI ላይ ነው። So Power BI ላይ መጥቼ ምንድነው ማድረገው? I think refresh አደርገዋለሁ ማለት ነው። Refresh አደርገዋለሁ። እስኪ እንጠብቃለን ማለት ነው። ምናልባት ቅድም እንደነገርኳችሁ የተወሰነ ምን ሊያደርግ ይችላል፣ የተወሰነ ሊዘገይብኝ ይችላል። Still ግን አሁንም ምን አደርጋለሁ? እስኪ refresh እለዋለሁ። ትንሽ እጠብቃለሁ ማለት ነው። So 2 ደቂቃ 3 ደቂቃ እጠብቀዋለሁ። እስከዛ ድረስ ምናልባት ምን እናደርጋለን? እስኪ ሌላ እንሰራለን። ሌላ chart እንስራ። እስኪ donut chart ላርግ። ከዛ በኋላ ምንድነው ማድረገው? Town ላድርግ። ከዛ pregnant women tested for HIV እችን ላምጣ። ይሄን እንደዚህ አደርጋለሁ። ከዛ በኋላ እንደምታዩት አርባ ምንጭና ዲላ ነው የሚያመጣው። ትንሽ ከፍ ላርጋት ይሄን። I think legend ኦቹን text ላርጋቸው። Legend ኦች ዲላና አርባ ምንጭ የሚለውን ይሄን አደርጋለሁ። ከዛም በኋላ ምንድነው ማድረገው? እስኪ value ን detail labels ነው የሚለው። ይሄ value data value እና percent ነው የሚለው። እዚህ ጋር እንደምታዩት ቁጥርና percent ነው የሚያስቀምጠው። ይሄ ሊቀጥል ግን ቁጥሩን ትንሽ ከፍ ላድርገው፣ ከፍ ላድርገው ትንሽ ቁጥሩን። ይሄን ወደ 12 ላምጣው። ከዛ bold ከፈለጋችሁ color ኡን መቀየር ትችላላችሁ። ከፈለጋችሁ እዚህ ጋር ደግሞ style ኡንም መቀየር ትችላላችሁ። ትንሽ አሁን ይቀረኛል፣ 14 ላድርገው፣ ትንሽ ጽሁፉ ከፍ ብሎ እንዲታይ። ይሄ ነው ማለት ነው። ዲላና አርባ ምንጭ አሳይቶኛል ማለት ነው። እንደምታዩት 48 እና 72 ነው ያመጣልኝ። እስኪ አሁን ቅድም ያስገባሁትን data እስኪ መጥቼ ምን ላድርገው? Check ላድርገው። አሁንም click ላድርግና check ላድርገው። I think አሁን መምጣት አለበት የተወሰነ ደቂቃ ስለቆየሁኝ። Look፣ አሁን 150 አድርጎታል ማለት ነው። So refresh አድርጎታል ማለት ነው። So data ችሁ ምናልባት የተወሰነ 2 ደቂቃ 3 ደቂቃ ሊቆይ ይችላል። ቅድም እንደነገርኳችሁ በእያንዳንዱ page ላይጠበቅባችሁ ይችላል። አሁን እንደምታዩት አሁን ይሄ 72 እና 68 ምን አድርጎታል ማለት ነው? 150 አድርጎታል ማለት ነው። So refresh አድርጎላችኋል ማለት ነው። So በዚህ አጋጣሚ ግን ምንድነው data ባስገባን ቁጥር የግድ ምን ማድረግ አለብኝ? ሲከፍት ምን ማለት አለብኝ? Refresh ማድረግ አለብኝ data ው እንዲመጣ ከፈለኩኝ ማለት ነው። ሌላ በጣም መጠንቀቅ ያለባችሁ ነገር ምንድነው? የ URL address ኡ ወይም ደግሞ ቅድም እንደነገርኳችሁ API address ኡ መቀየር ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር transform data የምትለው ላይ click ታደርጋላችሁ። ከዛ እዚህ ጋር data source setting የምትላለች፣ data source setting ን click ታደርጋላችሁ። ይሄ ነው አድራሻው ማለት ነው። መቀየር ከፈለጋችሁ ምንድነው የምታደርጉት? Change source ትችላላችሁ። Change source ማድረግ ትችላላችሁ፣ መቀየር ትችላላችሁ። ግን ብዙ ጊዜ መቀየር ላይጠበቅባችሁ ይችላል ማለት ነው። So ቅድም እንደነገርኳችሁ ይሄን ምን አድርገናል ማለት ነው። አሁን refresh አድርገው immediately ምን አድርጓል? መጥቶልኛል። እንግዲህ በስተመጨረሻ አንድ የሚያሳያችሁ ነገር ምንድን ነው?
አሁን እኔ በምሰራበት መስሪያ ቤት ውስጥ እንዴት practical የሆነ ፕሮጀክት ቅድም ያልኳቸውን በመጠቀም እንዴት እንደሰራሁኝ አሳያችኋለሁ ማለት ነው። ያ ማለት ምን ማለት ነው? እዚህ ጋር እንግዲህ እንደምታዩት የተለያዩ form ኦች አሉ። ከነዚህ form ኦች በተለያየ መንገድ ለሪፖርት፣ ለፕሮግራም report consumption የተዘጋጁ form ኦች ናቸው። ከዚህ ውስጥ እንግዲህ በጣም ትልቅ data ያለው እንግዲህ እንደምታዩት economic strengthening የሚለው ነው። የተለያዩ variable ኦች ለይተናል። እዚህ ላይ ከ11 ከተሞች የሚሰበሰብ፣ ለምሳሌ ከቡታጅራ፣ ከሆሳና፣ ከቴፒ፣ ከሚዛን አማን፣ ከተለያየ ቦታ ላይ፣ በተለይ ከዲላ፣ ከይርጋለም፣ ከሶዶ 11 ከተሞች ከሚባሉ ቦታዎች ላይ የምንሰበስበው ሪፖርት ነው። Data element ኦችን ከ program staff ጋር አንድ ላይ አብረን እንደዚህ ከሰበሰብን ወይም ደግሞ ከለየን በኋላ፣ ቅድም እንዳልኳችሁ dashboard ስትሰሩ መጀመሪያና ትልቁ functional የሚባሉ requirement ኦችን መሰብሰብ ነው ብያችኋለሁ። እንደዚህ ከሰበሰብን በኋላ ምንድን ነው የምናደርገው? Directly ልክ እንደዚህ ወደ Power BI አምጥተነዋል ማለት ነው። የዛሬ 2 ዓመት አካባቢ እየተሰራ ነው። እንደዚህ እንደምታዩት Power BI የተለያዩ visualization ኦችን በተለያየ variable ሰርተናል። ከሰራን በኋላ simply ምንድን ነው ያደረግነው? በዚህ መንገድ ነው visualize ያደረግነው። የመጀመሪያው ስራ ምንድን ነው? እነዚህን chart ኦች፣ እነዚህን visualization ኦችን መስራት ነው። ካደረግን በኋላ ምንድን ነው ያደረግነው ማለት ነው? እንደምታዩት የ almost የ2 ዓመት data ወይም የ2 ዓመት ሪፖርት አለው። ይሄ ግን ምንድን ነው? ይሄ ለእኔ ኮምፒውተር ላይ ብቻ ያለ visualize የተደረገ PowerPoint ነው። ይሄንን ግን ምንድን ነው ያደረግነው እኛ? የማይክሮሶፍት፣ በተለይ የ Microsoft account access ካላችሁ ወይም ደግሞ የመስሪያ ቤት account ካላችሁ፣ በተለይ የ Gmail domain ካላችሁ ማለት ነው፣ ከ Gmail domain ውጭ ካላችሁ ማለት ነው፣ ምን ማድረግ ትችላላችሁ? Publish ማድረግ ትችላላችሁ። ያ ማለት ምን ማለት ነው? ለምሳሌ የኔ account እዚህ ጋር ላሳያችሁ፣ ተመስገን ገብረስላሴ ይላል። እንደምታዩት የሜሪጆይ፣ እንደምታዩት ተመስገን g@maryjoyethiopia.org ነው የሚለው። ይሄ የመስሪያ ቤት account ነው ማለት ነው። በማንኛውም የ Gmail account እንደዚህ publish ማድረግ አትችሉም ማለት ነው። So ይሄንን እኔ ኮምፒውተር ላይ ያለውን በ Power BI የተሰራውን visualization ምን ማድረግ ይቻላል? Publish ማድረግ ትችላላችሁ። ያ ማለት Power BI ላይ እንግዲህ እንደምታውቁት የመጨረሻው stage publish ማድረግ ነው፣ ወይም ደግሞ ሪፖርትን share ማድረግ ነው። ለሌሎች ከመስሪያ ቤታችን ውጭ ለሚገኙ፣ ይሄ ሪፖርት ለሚመለከታቸው በአጠቃላይ ምን ማድረግ ነው? Share ማድረግ ትችላላችሁ ማለት ነው። እሱን ማድረግ የምትችሉት እንዴት ነው? እዚህ ጋር እንደምታዩት እዚህ በስተቀኝ በኩል publish የምትላለች። ለምሳሌ አሁን እዚህ ጋር publish ላይ click አደርጋለሁ። ልክ publish ላይ click ሳደርግ workspace ህን ምረጥ ይለኛል። Workspace ን መርጣችኋል መርጥና select እላለሁ ማለት ነው። ከዛ በኋላ ይሄ process አለው ማለት ነው። Publish ታደርጋላችሁ ማለት ነው። So publish ያደረጋችሁ ማለት ምን ማለት ነው? ማንኛውም በእናንተ መስሪያ ቤትም ሊሆን ይችላል፣ ከእናንተ መስሪያ ቤት ውጭ ያለ ሰው ኦንላይን ይሄንን Power BI ምን ማድረግ ይችላል? Access ማድረግ ይችላል ማለት ነው። So ቅድም እንዳሳየኋችሁ KoboToolbox ላይ ከ Power BI ጋር ታገናኛላችሁ። ግን ከ Power BI ጋር ማገናኘቱ ብቻ በቂ አይደለም። ምክንያቱም Power BI ላይ ከሰራችሁ በኋላ ይሄ እናንተ ኮምፒውተር ላይ ብቻ የሚቀመጥ ነው ማለት ነው። So ከእናንተ ውጭ በየትኛው መስሪያ ቤት ወይም ደግሞ በየትኛውም ቦታ ላይ ያለ ሰው online access እንዲያደርገው የምትፈልጉ ከሆነ ይሄ ምን ማድረግ ያስፈልጋል? Publish ማድረግ ያስፈልጋል። ይህንን ደግሞ publish ለማድረግ በመሰረታዊነት ማይክሮሶፍት የሚፈልገው ምንድን ነው? ከ Gmail ውጭ ያለ account ይፈልጋል። ያ ማለት የመስሪያ ቤት account ይፈልጋል ማለት ነው። ለምሳሌ ቅድም እንዳሳየኋችሁ የኔ account እዚህ ጋር ያለው account የምን account ነው? ሜሪጆይ ላይ ስለምሰራ የ domain name ኤ maryjoy.org የሚል ነው ማለት ነው። እንደዚህ አይነት ምናልባት account ካላችሁ ምን ማድረግ ትችላላችሁ? Publish ማድረግ ትችላላችሁ። Which means ማንኛውም ሰው online access ሊያደርገው ይችላል ማለት ነው። So ለምሳሌ አሁን እኛ ጋር እንደዚህ እያደረገ ነው፣ ግን simply እዚህ ጋር ላሳያችሁ። So ለምሳሌ እዚህ ጋር ሳሳያችሁ ምንድን ነው፣ ይሄ publish አድርጌዋለሁኝ እኔ Power BI የሚል እዚህ ጋር እንደምታዩት ራሱን የቻለ አንድ እንትን አለው። እዚህ ጋር click ባደርግ ምንድን ነው ማለት ነው፣ በቀጥታ እዚህ ጋር ያለውን Power BI ምን ታደርጉታላችሁ? እናየዋለን። Already ቀደም ብዬም publish አድርጌው ስለነበር ማለት ነው። So ለምሳሌ ይሄን process እንየውና publish, look፣ አሁን ምን ይላችኋል? Success ይላችኋል። Published, successfully publish አድርጋችኋል። Which means online access ማድረግ ይችላል። ማንም ሰው የኔ username እና password ያለው ሰው ምን ማድረግ ይችላል? Access ማድረግ ይችላል ማለት ነው። So ለምሳሌ ልምጣና እዚህ ጋር open ልበለው። ልክ open ስለው በምን ያመጣልኛል ማለት ነው? በ web address ያመጣልኛል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ማንኛውም ሰው የኔ ኢሜል እና password ያለው ሰው ይሄንን ሪፖርት ምን ማድረግ ይችላል? Access ማድረግ ይችላል ማለት ነው። So በዚህ መንገድ ምን ማድረግ ይችላል? Publish ማድረግ ትችላላችሁ ማለት ነው። So ለምሳሌ እዚህ ጋር እንደምታዩት date updated ይላል። በ15 ነው updated የሆነው። እዚህ ጋር እንደምታዩት ያሳያችኋል። ዛሬ ቀኑ 15 ስለሆነ በ15 updated ሆኗል ብሎ ያሳያችኋል። ቅድም ያያችሁት Power BI ላይ ያያችኋቸው ነገሮች በአጠቃላይ ምን ይሆናሉ ማለት ነው? እዚህ ጋር ማግኘት ትችላላችሁ ማለት ነው። እዚህ ጋር ምን ማለት ትችላላችሁ? ማግኘት ትችላላችሁ ማለት ነው። So ለምሳሌ ልምጣና እዚህ ጋር ላሳያችሁ። እንደምታዩት 123 ነው፣ 2167 ነው። እዚህ ጋር እንደምታዩት 123 2167 ነው። Web ላይም ስመጣ እችን አገኛታለሁ፣ እችን ቁጥር አገኛታለሁ ማለት ነው። So በዚህ መንገድ ምን ማድረግ እችላለሁ ማለት ነው? ማንኛውም በእኛ መስሪያ ቤት ውስጥ የሚሰራ፣ ይሄ ሪፖርት የሚመለከተው ሰው whether ዲላ ይኑር፣ ይርጋለም ይኑር፣ ሐዋሳ ይኑር፣ ሶዶ ይኑር፣ አርባ ምንጭ ይኑር፣ በ11 ከተሞች ላይ ያለ ማንኛውም ባለሙያ ምን ያደርገዋል ማለት ነው? Access ያደርገዋል ማለት ነው። So እንግዲህ የሚቀጥሉት topic ኣችን፣ ከዚህ በኋላ የምንሰራቸው topic ኦቻችን የሚያተኩሩት ምንድን ነው? አሁን Power BI ላይ በሚቀጥለው ዙር በደንብ አሳያችኋለሁ። Data directly አውርጄ፣ በቀጥታ አውርጄ፣ ከ KoboToolbox ላይ አውርጄ ይህንን የመሰሉ chart ኦችን እንዴት እየሰራን እንደምንሄድ አሳያችኋለሁ ማለት ነው። ከዛ በተጨማሪ ግን ከ Power BI በተጨማሪ ግን ምንድን ነው እንዴት ከ Stata ጋር እንደምናገናኝ፣ እንዴት ከ SPSS ጋር እንደምናገናኝ በቀጥታ እያሳየኋችሁ፣ እንዴት analysis እየሰራን visualize እያደረግን እንዴት ሪፖርቶችን generate እንደምናደርግና ለውሳኔ ሰጭነት እንዴት እንደምንጠቀምባቸው በደንብ አሳያችኋለሁ ማለት ነው። So ከዚህ በፊት እንግዲህ በጣም ስናተኩር የነበረው ምን ላይ ነው? KoboToolbox ላይ ነው። ግን አሁን በ KoboToolbox የሰበሰብናቸውን ሪፖርቶች በተለያየ መንገድ እንዴት visualize እንደምናደርግ፣ እንዴት analyze እንደምናደርግ አሳያችኋለሁ ማለት ነው። እንግዲህ ከዚህ በኋላ ያሉት እንግዲህ ቪዲዮዎች፣ የ YouTube ቪዲዮዎች በጣም interesting የሆኑ ቪዲዮዎች እንደሚሆኑላችሁ ተስፋ አደርጋለሁኝ። እንግዲህ በጣም ቆንጆ እውቀት፣ በጣም ቆንጆ ክህሎት እንዳገኛችሁ ተስፋ አደርጋለሁኝ። Subscribe አድርጉ፣ share አድርጉ። በዚህ አጋጣሚ እነዚህን ነገሮች ለመስራት one to one tutorial የምትፈልጉ ከሆነ፣ በተለይ በጣም በረፍት ጊዜያችሁ ሊሆን ይችላል ወይም በሚመቻችሁ ሰዓት arrange አድርገን virtual የሆነ ስልጠናዎች ማግኘት የምትፈልጉ ከሆነ፣ Power BI ንም በተመለከተ ሊሆን ይችላል፣ KoboToolbox ንም በተመለከተ ሊሆን ይችላል፣ Stata ም SPSS ም በተመለከተ ሊሆን ይችላል። በማንኛውም ጊዜ አድራሻችን በተቀመጠው መንገድ ምን ማድረግ ትችላላችሁ? ደውላችሁ ማውራት እንችላለን። በጣም flexible የሆነ የ virtual session አዘጋጅተን capacity build ማድረግ፣ አቅም መገንባት እንችላለን ለማለት ፈልጋለሁኝ። ስላዳመጣችሁኝ፣ ከኔ ጋር አንድ ላይ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ like ማድረጋችሁን፣ subscribe ማድረጋችሁን፣ ለሌሎችም ሰዎች share ማድረጋችሁን አትዘንጉ እላለሁኝ። መልካም ጊዜ ይሆንላችሁ። በጣም አመሰግናለሁ።